እስቲ ሐሙስና እሁድ ከምናደርጋቸው ፕሮግራሞች በተጨማሪ ከተለየው የተለየ ፕሮግራም ጊዜ ማክሰኞ ከ9 ሰዓት እስከ 11 ሰዓት በዚህ ቦታ እናደርጋለን እና እስቲ ዛሬ ደግሞ ቀኑን ለማስታወስ 22 ነው፣ ሚያዝያ 22 2016። አንድ ስፍራ መጽሐፍ ቅዱስ ካላችሁ እናወጣና ስለ እግዚአብሔር መለኮታዊ ፍርድ ዙሪያ የትምህርት ጊዜ አብሮ ይኖረናል። እሱን እያወጣችሁ ታዲያ እሁድ የነበረንን ፕሮግራም ባጭር አስቀምጣለሁ። የሮሜ ደብዳቤ ምዕራፍ 4 3 ከ21 ጀምሮ። እሁድ የነበረን ፕሮግራም ዘፍጥረት 4 ከ1 እስከ 8 በነበረው ውስጥ ቃየልን እግዚአብሔር እንዲህ ይለዋል፣ ኃጢአት በደጅህ ታደባለች፣ ምን በልባት ንገስባት ይለዋል። ስለዚህ ርዕሳችን ድካሞቻችን ላይ መንገስ በሚል ያ ለመንገስ እግዚአብሔር እንዴት በልጁ እንደከፈለ፣ ዛሬም ጠበቃ እንዳለን፣ አብሮን የሚቃትት የእግዚአብሔር መንፈስ እንዳለና በዛ አማካኝነት በየጊዜው በድካሞቻችን ምክንያት የሚመጡብንን ተግሳጽ፣ ቅጣትና ፍርዶች ለማንሳት ሁልጊዜ እሱ ላይ ለመንገስ እንዴት ማድረግ እንዳለብን ጊዜ ወስደን እሁድ ጸልየንበታል። የጸለይነውም ጸሎት ድካማችንን ከድኖ አሁንም እግዚአብሔር በእኛ ያለውን ሀሳብ እንዲፈጽም በፊቱ አልፈናል። ሁለተኛው የፕሮግራሙ ክፍል ደግሞ የነበረው እግዚአብሔር የዘላለም ሀሳቡን በዘመኑ መካከል ሊፈጽም ልክ በነ ጴጥሮስ በነ ጳውሎስ እንደሰራ በዚህ ዘመን በኢትዮጵያ ምድር ላይ ለመስራት ባለበት በተለያየ መልኮች ሰልፎች አሉ። ከእነሱ መሀል አንዱን ነው ያየነው። ምክንያቱም በየተራ በየተራ ሲወድቁ አይተናል። ርዕሳችን የነበረው የሚፈራና የሚንቀጠቀጡለት ምን አለን የሚል ነው አምላክ። ይሄ የሚፈራለት አምላክ የወሰድነው ትንቢተ ዳንኤል 6 ላይ ነበረ። የወሰድኩበትን ምክንያት ትንሽ አስረድቻለሁ። ብዙዎቻችን እንደ ሰው ልማድ የመመላለስ አቅማችን ብዙ ነው። ምክንያቱም ከልጅነታችን ጀምሮ ብዙዎቻችን ዓለማዊ ትምህርት ስንማር ራሳችንን በዚህ ዓለም ጥበብ ነው ስንገነባ ይኖር ነው። እንደው አልፎ አልፎም እንደው ከዛም ወጣ ያሉ ወደ ጥንቆላው፣ ወደ ባለዛርና ወደዚህ የሃይማኖት አጋንንቶች ሰፈር ያሉ ብዙም የጠለቀ ሰው በአሁን ዘመን የለም። ጠልቀው ቢሆን ኖሮ ድሮ ድሮ ሃይማኖቶች ጠንካራ በነበሩ ጊዜ ለምሳሌ ካቶሊክ፣ በ Europe ካቶሊክ ጠንካራ በነበረበት ዘመን ያለ ፖፑ ንጉሥ አይነግስም ነበር። ይኸው ታሪክ ኢትዮጵያ ውስጥ አለ። አፄ ኃይለ ሥላሴም ቢሆን አፄ ምኒልክ በኋላም ኢያሱ በመሀልም ነበሩ። ይነግሱ የነበሩት በኦርቶዶክስ እምነት ፓትርያርክ ባረኮት ነው። በማን ተመርተው እናውቃለን በሚሉት እነሱ በያዙት መንፈስ አማካኝነት፣ እነሱ አለን በሚሉት መንፈስ አማካኝነት ኢትዮጵያም ለብዙ ዘመን almost 1700 ዓመት በኦርቶዶክስ እምነት ውስጥ ነች የነበረችው። ስለዚህ አሁን አፄ ኃይለ ሥላሴ ንጉሠ ነገሥት የሆኑት በኦርቶዶክስ እምነት ቅባት ውስጥ ነው። ምን ማለት ነው? በድሮ ዘመን የሃይማኖት ሰራተኞች more ምን ያሉ ናቸው? የበረቱ እየደከመ ሄደና ዓለም ሁሉ ወደ ሳይንስ ተገለበጠ። ይህ ነገር የመጣው almost 200 ዓመቱ አውሮፕላን መጣ፣ ታንክ መጣ፣ ኒክለር ቦምብ ሁሉም የመጣው ሰይጣን መልኩን ቀይሮ በዚህ ዓለም ጥበብ መጣ። በቅርብ 150 ይሆነዋል፣ 150 ዓመት የሆነው matriculation ፈረንሳይ ውስጥ ነው የተጀመረው። ይሄ ምንድን ነው industrial revolution የሚባለው ከኢንዱስትሪ ጋር የተገናኘ ነገር የተነሳው ፈረንሳይ ውስጥ ነው። እስከዛ ዓለም ሁሉ በጣም በ normal በምኖች በሃይማኖት ገናናዎች ፖፖች፣ ፓትርያርኮች እና በነበሩት የሃይማኖት ቅኝት ውስጥ የነበሩ ናቸው። ጴንጤቆስጣል በዛ ዘመን የት ነበር ሲባል እንግዲህ አንዱ ጥያቄ ይሄ ነው። የጴንጤቆስጣል ታሪክ ባጭር አስቀምጣለሁ። ወዴት እየሄድኩ ነው? እየሄድኩ ያለሁት እሁድ ዕለት ሊዋጋን ተገልጦ የነበረው መንፈስ የተለመደ ስላልሆነ ትንሽ ወስጄ ለማስቀመጥ፣ ለምን ብዙዎቻችን በሰው ልማድ የምንመላለስ ነው። እንደውም አንዳንድ ቸርቾች ሰው ምነን እኮ ነው የሚሉት። ዳግም ተወልደው ምን ፍጥረት ሆነው አዲስ ፍጥረት ሆነው ከመለኮቱ የማን ልጅነት የእግዚአብሔር ልጅነት ተካፍለው ሳሉ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ምንድን ነው?
ስለዚህ እግዚአብሔርን እንመስላ፣ እግዚአብሔር መንፈስ ነው፣ እኛ መንፈሳውያኖች ነን የሚለው ትምህርት ተጥሎ፣ አይ እኛ ሰው ነን፣ ግን ዝም ብሎ የማን መንፈስ መጥቶብን እንደማን ይሉናል? እንደ ኢየሱስ። ኢየሱስ ወደዚህ ዓለም የመጣው ይህንኑ ደካማ ሰው የሚባለውን ሰቅሎ ምን ሊነሳ ነው? ድል ነስቶ የትንሣኤ አካል ያለው ኢየሱስ ነው ያለና። ባለ 50 ቀን ጀምሮ ከወረደው መንፈስ የተነሳ የሚሰራው መንፈስ የትንሣኤ አካል ያለው፣ እኛ ደግሞ ጳውሎስ እንደሚል እሱንና የትንሣኤውን ኃይል እንዳቅ ነው የሚለው እንጂ የድሮ አዳሙን አይልም። እንደውም የተረገመ ይለዋል። ፈሪሳዊነቱን ይጠላል። በሃይማኖት ከእናንተ ምን እላለሁ? እበልጣለሁ ይላል። ስለዚህ ይሄ ሁሉ አብሮ እያለ፣ ግልጽ ነኝ፣ ዘመን ሆነና የጴንጤቆስጣል እንቅስቃሴን በአጭር ላስቀምጥ የምንፈልገው በዚህ በ21ኛው ምዕተ ዓመት ኢትዮጵያ ውስጥ ከአዙዛ ጀምሮ ታላላቅ የእግዚአብሔር ጀነራሎች ስለዚህ ምድር ተናግረዋል። ይህን ነገር እንጂ አሁን ደግሞ የምንሰማቸው የተፋጠጡ ብዙ ችግሮች ከሃይማኖቶች ጭምር ያለው ትንቢት በጣም መልኩን የቀየረ ነው። አዙዛ ላይ ልክ የዛሬ 100 ዓመት በፊት፣ almost 120 ዓመት ሆኖ፣ በዛ በ1906 በፈረንጆቹ የመጀመሪያው ዊሊያም የተባለ ሰው ወጥቶ በ20 ዓመት ቆይቶ፣ 21 ዓመት ቆይቶ ነው የሞተው። በዛ ውስጥ ነው ያ ትንቢት የነበረው። አዙዛ ላይ ነው የተነገረው። ሌሎችም እንደዚህ የነገሩ ሰዎች ነበሩ። አሁን ያን ለማስፈጸም 100 ዓመቱ በትክክል አልቋል። አሁን ችግሩ ዝም ብሎ ቢል ቢል የሚል revival ሁሉ ኢትዮጵያ ውስጥ እንደምን ይቆጠራል? እንደ ንቅናቄ። ትክክለኛው ንቅናቄ አሁን የአዙዛን እናንሳ እስቲ። አዙዛ ላይ የነበረው መንፈስ ቅዱስ ተሞሉ። ለብዙ ሰዎች መንፈስ ቅዱስ ወንጌላውያኖች ሄዱ። ገንዘብ ሄደ የሚል የለም። ይሄ ብቻ አይደለም። በእነኚህ ወንጌላውያኖች አማካኝነት ዓለም ዳርቻ ሁሉ የዘላለም ወንጌል ምን አለ? ተሰበከ። እስቲ አሜን። የዛ ትሩፋት ነው። ቦንኬንም አምጥቶ አፍሪካ ውስጥ ይህ ሁሉ ወንጌል እንዲሰበክ የተደረገው 100 ዓመቱ። በዛ መሃል የአፍሪካ ወንጌል የሚባል ተጀመረ። ዝም ብሎ ገንዘብ ኑሮ ብቻ የሚያሯሩጥ የአፍሪካ ወንጌል የሚባል ተንቀሳቅሶ ዛሬ ናይጄሪያ በሉ፣ ሳውዝ አፍሪካን በሉ፣ እንደው ዚምባብዌ በሉ አሉ አሉ። በቃ አፍሪካ ውስጥ revival አለ፣ ግን ብዙ revival ከኑሮ ጋር የተገናኘ ሆነ። ወንጌል ደግሞ ኑሮ ብቻ አይደለም። ጥሩ ነው ኑሮ መስተካከል። አሁን ያንን ነገር ለማምጣት ባለ መሀል እሁድ የተገለገልነው ለማስቀመጥ ነው ውስጥ የገባሁት። ስገባ ኢየሱስ የሙታን በኩር ሆኖ ተነሳ። ደቀ መዛሙርቶቹ ሊገባቸውም አልቻለም። ሲገባ በመሀል መንፈስ ነው ይሉታል። እሱ ደግሞ መንፈስ ብቻ አይደለሁም ብሎ በልቶ ያሳያቸዋል። እችን ለማስረዳት ራሱ ለሐዋርያቶቹ ከፍተኛ ፈተና ሆነ። በትንሣኤ ማንነት ውስጥ መኖር። ለምንድን ነው ይህ የማወራው? እንግዲህ ወደ ውስጥ ልገባ ነው። የማወራበት ምክንያት ኢየሱስ እግዚአብሔር በጸጋ ዙፋኑ በሕጋዊነት ወደዚህ ዓለም እንዲመጣ ኢየሱስ ክርስቶስ የትንሣኤ አካል መልበስ ነበረበት። ምን ማለት ነው? የዘላለም ወንጌል ወደ ዓለም እንዲመጣ ሕጋዊነት ያገኘው በኢየሱስ የትንሣኤ አካል። የትንሣኤ አካል ማለት ይሄው አካል ነው፣ ሌላ ነገር የለውም። ግን የማይበሰብስ ሆነ። ስጋና ደም የማንን መንግስት ስለማይወርስ ትንሣኤ ለበሰ። ይኸው ስጋና ደም የማይበሰብስ ሆነ። ከእግዚአብሔር ልጅነቱ ጋር አብሮ ሆነና እኛን እግዚአብሔር ልጅነቱ ውስጥ ከተተን። እኛ ሁሉ ከአዳም ነን። ስለዚህ ተጠምቀን ስንወጣ ከዚህ ትንሣኤ ውስጥ እንገኛለን። ትንሣኤ ውስጥ ሆነን እዚህ ዓለም ብቻ አይደለም፣ ከሰማይ ስፍራ ጀምሮ ሕጋዊነት አገኘን። ይህንን ነው የምፈልገው። ሐዋርያቶቹ ያንን ሕጋዊነት በተመለከተ ነው እንግዲህ መረዳት በጣም የከበዳቸው አንዱ ነገር። ምን እያልኩ ነው? ኢየሱስ ወደ ዓለም አንሶ ነው የመጣው። የሮማን መንግስት መገልበጥ ይችል ነበር፣ አላደረገም። ቀርቶ የሮማን መንግስት ምኖቹን አይሁድ ካህናቶቹን ሰፈር አልነካም። ያው መግረፊያ አውጥቶ ቤቴ የጸሎት ቤት አለ። ለምን? ከምኑ በኋላ ነው ድል መንሳቱ ያለው? ከትንሣኤ። ከትንሣኤው በኋላ የሮማ ድንጋዩ ከነማህተሙ ሁሉን ነገር አንካ መጋረጃው ተቀደደ። ሁሉን ከሰማይ ላይ ያለውን ሁሉ በአደባባይ አዋርዶ በማን ቀኝ ተቀመጠና ያንን ክብር በቤተክርስቲያን ሊገልጥ ነው የወደደው። ቤተክርስቲያን ደግሞ ያንን የሚያህል ሸክም ያለው ኃላፊነት ሊሸከሙ አልቻሉም። ለምን? ሕፃናት ነበሩ። የመጀመሪያ ባለ 50 ቀን በሰው ቋንቋ የሚናገር ልሳን ተሰጣቸው። ይሄ ብዙ ሰው አሁን የሚያጨበጭብለት የመጀመሪያ ልሳን ይባላል።
በዛ መጀመሪያ ልሳን በ15 ቋንቋ ተናገሩ። አውሎ ንፋስ ስለለ ሰው ሁሉ ተሰበሰበ። ጴጥሮስ ተነሳ፣ ወንጌል ሰበከ። መጀመሪያ 3000፣ ቀጥሎ ስንት ሺህ? 5000 እያለ ሰዎች ይድኑ ጀመር። ግን እነዚህ ሰዎች ወደ ምኩራብ ይሄዳሉ። የፈረሰው ቤት፣ አሁን በባርነት ያለችው ምን ኢየሩሳሌም። በጣም ሌላ መረዳት ማስቀመጥ እናንተ የምትሰሙ እየሰማችሁ ያላችሁ እንድታውቁት፣ ዳንኤል ትንቢተ ዳንኤል ላይ ካሳለፋቸው አራት የተለያየ ደረጃዎች መሃል ስለ ዓለም መጨረሻ ሁሉ ሲያይ ስለ ኢየሩሳሌም አይቷል። ኢየሱስ እኮ፣ ዳንኤል እኮ ስለ ቤተክርስቲያን አያውቅም። ለምን አያውቅም? እሱ የነበረው በሕግ ዘመን ነው። ስለ ተቀደሰይቷ ኢየሩሳሌም ነው የሚያውቀው። ፊቱን አዙሮ ወደ ምን ስለሚጸልይ እንጂ ኢየሱስ የኢየሩሳሌምን ታቦት መጋረጃውን ቀዳዶ በአብ ቀኝ የተቀመጠ ክብር የሚባለውን በተመለከተ እንዲህ ነው የሰማው። እስከ ፍጻሜው ሩጥ፣ በዕጣ ፋንታ ትቆማለህ ነው የሚያውቀው። አሁን ዳንኤልን ብድግ አድርገን እንደ በጣም የአዲስ ኪዳን ክብር አናርገው። የአዲስ ኪዳን ክብር እሱ ሰፈር አይደለም። ሐዋርያቶች ውስጥ እንደው ሐዋርያው ዮሐንስን ልውሰድ። ከጴጥሮስ ቀጥሎ እንደ ልቤ የሆነው የተባለ ትንሽ የእሱን ልምምድ ባጭር ላንሳ። ለምንድን ነው ማነሳው? ያለንበት የ21ኛው ምዕተ ዓመት ክርስትና ውስጥ መገኘት አለብን። በቃ ልጎትታችሁ ነው። ከዛ ከመጀመሪያው century፣ የመጀመሪያው መቶ ዓመት ክርስትና ለምን ያ ብርቃችን ነው። እመጊዜ እያልኩ ያለው ደግሞ ዓለም ስልጣኔዋ በተፈጥሮ ጭምር እንዳደገ መንፈሳዊ ዓለም ላይ ሰይጣን የመጨረሻ ሰዓቱ ላይ ሆኖ ከሰማይ የተባረረው ዘንዶ፣ ከጥልቁ ባለ ሰባት ራሱ፣ ቀጥሎ ከመሬት ላይ ሐሰተኛውን መሲህ የሚያመጣው ታላላቅ ምልክትና ድንቅ የሚያደርግ የሃይማኖት አጋንንቶች፣ beast ኦች፣ actually አውሬዎች ወርተዋል። በሰዎች ውስጥ አውሬ ነው የሚሰራው። ወደዛ ውጊያ መድረስ አለብን። ለምሳሌ ሐዋርያው ጳውሎስ ከአንበሶች ምን አደረኩ? ከአንበሳ ጋር ታገልኩ ይላል። አሁን ሰው ሲጠይቅ አንበሳ ምንድን ነው የሚባል ብዙ ሰው የሚባል አንበሳ ነው የሚል አይጠፋም። አንዳንዱ ሰው ክፉና ጨካኝ ሰዎች ናቸው ሊል ይችላል ወዘተ። ማንም ሰው አስተያየት ቢሰጥ ግን መናፍስቱን ዓለም አካል ያላቸው ሐዋርያው ጳውሎስ ከእነሱ ጋር ነው የምንዋጋው ነው የሚለው። እንደ አንበሳ ጉልበት ያለው፣ እንደ አዞ፣ እንደ ዘንዶ ተምሳሌት ነው። ለዛውም ሰይጣን እኮ መልአክ ነው። እንደ ገብርኤል ከነ ጭፍራው የሚንቀሳቀስ፣ ከእሱ ስር የሚንቀሳቀሱ ጭፍሮች አሉት፣ ከዛ ገዢዎች አሉት፣ አለቃና ምኖች አሉት፣ ስልጣን። ሌላ መንፈስ ደግሞ አለች፣ ታላቂቷ ባቢሎን የምትባል፣ እቺ የማሪን ዓለሙ የባህሩ መንፈስ መሪያቸው ሴት ነች። እሷ ስር ያለ መዓት ጭፍራ ያለው የዘር ማንዘር መናፍስት አለች። ስንት አወራው? ሁለት። እያንዳንዱ ደግሞ የአዳም ዘር መባዛት የሚባል ነገር አለ። በስጋ ብቻ አይደለም የአዳም ዘር የተባዛ። ትልቁ ችግር ምንድን ነው? ይሄ vampires ይባላሉ። ግማሽ ሰው ግማሽ መንፈስ የሆኑ ፍጥረታቶች አሉ። በየገጠሩ ሳትሰሙ አትቀሩም። እንደ ጅብ የሚያደርገው ሰው አለ። ጅብ ይሆናል። ጠዋት ተነስቶ ደግሞ ምን ይሆናል? ሰው ሀገራችን እዚህ ፈረንጁ ደግሞ ተኩላ ይሆናሉ። Vampires የሚባሉ የለም። ሲፈልጉ ሰው ሆነው ምን ይበላሉ? ማን ነው? እንስሳ ሆነው ሰው ይበላሉ። ሰው መብላት ለብዙዎቻቸው አዲስ ሆነው ኡጋንዳ ሀገር ስትሄዱ አሁን አሁን 21ኛው ዓመት እዚህ ሀገራችን የአህያ ስጋ ምን አለ? ይኸውላችሁ በጣም አነስተኛ ሀገር ውስጥ ስለምንኖር ሁሉ ሰው በኢየሱስ ስም ምናምን ስለሚል መሄዳ መግፋት አንችልም። እኛ አገር አህያ ተሸጠ ተብሎ ጉድ ተባለ። ዩጋንዳ ስትሄዱ በትክክል ስጋ ቤት አለ፣ የሰው ስጋ የሚሸጥበት። አንዱ ኢዲ አሚን ዳዳ በነበረ ጊዜ አንዱን አካባቢ የወረሰ carnivorous ይባላል። ምን የሚበላ? ሰው የሚበላ መንፈስ ያለባቸው ሰዎች አሉ። ይሄ በየአገልግሎት ላይ በናይጄሪያ ጭምር እየሄዱ ይወጣላቸዋል። ሰው ምትበላ እዛ ጋር ናውጣ ከኡጋንዳ የመጣ ብላ ያስወጡታል። ኡጋንዳ ሀገር የሰው ስጋ ምን ሆኖ ይሸጣል? አሁን እንዲህ አይነት ነገር መናገር የማንችለው አንድ ችግር ስላለ ነው። ጴንጤዎች በጣም ቅዱስ ለመሆን እናስባለን እና የአውሬውን ስራ እንረሳለን። እንዳትረሱ ታዲያ ኢየሱስም እኮ ይህም ብሏል። እንደው የሰው ስጋ መብላት ምናምን በኢየሱስ ምናምን አይባልም። ያታቁም እንዴ? ስጋዬን ካልበላችሁ ምን ደሜን ስጋውንማ ልንበላ አንችልም። ታዲያ ምኑን በልተን የዳንከው? ኧረ በኢየሱስ ስም ደሙን ልንጠጣ። ችግር እኮ ነው። በቃ አይገባብንም። ለምን አይገባብንም? ያ የመሰዊያው ቦታ እንስሳ እየተሰዋ የእንስሳ ደም እየተረጨ ማስተሰረይ እንደሚችል ይሄ የምንሰብከው የምን ደም? የኢየሱስን ደም ማመን ግዴታችን ነው። ታዲያ ለምን ብሉና ጠጡ ይላል? የውሸቱን ነው እንዴ? አይ በመንፈስ ነው የምንበላው። አሁን ይህን ለመመለስ ይኸውላችሁ ስጋና ደሙ፣ ስጋው ሰማያትን ከፈተ ይላል። ሰማያት ተከፈቱ፣ ደሙ በሰማይና በምድር ያለውን አነጻ ይላል። ስለ መንፈሱ መድቀቅ እነ ጳውሎስ ብዙ ባያወሩም አለ እዛ። አሁን እዛ መስዋዕት ሆነ። ለእኛስ እንዴት ነው? ከእግዚአብሔር ጋር በዛ አሁን በምለው ታረቀ። እኛ እንዴት ነው ከሱ ማስተሰሪያ የምናገኘው? እንዲሁ ዝም ብሎ ደሙ ላያችን ተረጭቶ ነው? የት አግኝተነው ደሙን መጀመሪያ? ስጋው ላያችን ላይ ምን ተብሎ ተለጥፎብን እንዴት ነው ድነት ያገኘነው? ይኸውላችሁ ይሄ ማክሰኞ ፕሮግራም ላይ ለየት ያለ ነው። ቻል ካላረጋችሁት ችግር አለ። እስቲ እችለዋለሁ ከጌታ ጋር በሉ። በግድ ወደ ውስጥ ልናስገባ ለአጋንንት ትምህርት ብለው ጥለውት ሄዱ። ምክንያቱም የሰው ስጋ የሚበላ የኡጋንዳ ሀገር የሚገኝ አንድ ቦታ ላይ ሰው ስጋ ይበላል። አዎ ሐዋርያው ጳውሎስ ቅዱስ ቁርባን ሲወሰድ ለምን አርጉት ይላል? ለመታሰቢያ አርጉት ይላል። እኛ ድሮ ትልልቆች church ሳለን በቃ ስጋውን እንደበላችሁ ቁጠሩ፣ ደሙን እንደጠጣችሁ ብሎ ታላላቅ ፈውስና ታምራት ይደረጋል። ግን ጳውሎስ ለመታሰቢያ ነው የጻፈው። ስለዚህ የኢየሱስን ስጋ መብላት ደሙን መጠጣትማ carnivorous ምን በላተኛ ስጋ በላተኛ መሆናችን ነው። እንዴት ነው? አሁን ዛሬ እኮ ብትጠይቁ ራሱ ፈጠጥ ፈጠጥ ነው። እንዴት ነው እናንተ ደሙን አልጠጣችሁ? አንዳንድ ደግሞ ክርስቲያኖች ያስቁኝ። ይሄ ደግሞ የሚሰሩት እንዲህ ኖሯቸው ጥሩ ኃጢአት ምናምን ካለባቸው ላያቸው ላይ ልክ ቅዱስ ቁርባን አይመጡም። ካመጡም ደግሞ አይበሉም። ኧረ እኔ ስጋውን አልበላም። ይህ ሃይማኖት እኮ ነው የሚያምኑ፣ ይሸነግላሉ መሰለኝ። ኃጢአት ላይ የኢየሱስ ደም ካልተረጨ እኮ ይሞታሉ። ምኑን ስለሸሹት? ቅዱስ ቁርባኑን ስለሸሹት አይደለም ያመልጡ። ተንበርክከው ጸልየው ንስሐ ገብተው ደምህን እንደገና ላይ ላይ አርግ፣ ደምህን አጠጣኝ፣ ስጋህን አብላኝ ብሎ ማስተሰሪያውን መውሰድ ሲገባ የሃይማኖት አጋንንት ይጫወትባቸዋል። ከዛ በኋላ ቅዱስ ቁርባኑን ጥሩ ንስሐ ገብተው እርግጠኛ ሲሆኑ ምን ቢሉ ቢበሉ ያዋጣል ከሚሸሹ። አንዳንድ ሰው ምን ይላል? ታጥቤ ራሴን አስተካክዬ ነው ጌታ ቤት የምመጣው። አንተ ከቻልክማ ኢየሱስ መሞት የለበትም። እስኪ ካላችሁ አሜን። ማንም ሰው ፍጥጥ ብሎ ቤተክርስቲያን መጥቶ ጉዳጉዱን በሙሉ ከእግዚአብሔር ጋር ጨርሶ ነው መሄድ ያለበት እንጂ እዛ ሆኖ ቆይ ጉዴን ጨርሼ እመጣለሁ የሚል ክርስቲያን አይመጣም። ጉዱን ማንሳት በራሱ አይችልም። የሞት መንፈስ አለው። ለምሳሌ አሁን እዚህ ይሁን ከመታወት መካከል ይሁን የሞት መንፈስ አለው። አሁን ለምን እያነሳው ነው እየሄድኩ እያጠበቅኩ ያለሁት? የሞት መንፈስ አንፈራው። ሞቶ መውጊያ ንስሐ ገብተን ስንቆም ሳይወድ በግድ የደሙ ኃይል ያቃጥላል። ደሙን ሳትጠጣ ስጋውን እየሸሸ አጉል ጻድቅ እሆናለሁ ብለህ ከማን እውቀት ጋር ከእግዚአብሔር እውቀት ጋር አልገናኝ ብለህ ችግር ትፈጥራለህ። እኔ አሁን እስቲ ልጠይቃችሁ፣ ይህንን አሁን ኢትዮጵያ ውስጥ የቡዳ መንፈስ ምናምን ይባላል። አንዳንዴ ጅብ ይሆንና ይጋለብበታል። ሲፈልግ ደግሞ ይበላል። ምን የሚበላ ይመስላችኋል? ሰው ነው። ሰው ምን ሆኖ ነው? ጅብ ሆኖ ነው። ለምንድን ነው የሰው ስጋ የሚፈልጉት? የሰው ስጋ ከሌሎች ፍጥረቶች ሁሉ ምን ያለ ነው? የተለየ ነው። ምክንያቱም የበሬ ስጋና የፍየል ስጋ አንድ ነው እንዴ? አይደል? ልክ እንዲሁ የሰው ስጋ የራሱ የሆነ ምን አለው? Quality አለው። ችግሩ ምን መሰላችሁ? በሞ እሺ ማስረዳት ብዙ ሰው ሰቀቀናም ስለሆነ ማስረዳት አይቻልም። ለምን ሁሉም ፍጥረት ሲፈጠር የየራሱ አካል አለው። አሁን እባብ ሄዳችሁ ይበላል፣ ቻይና ምናምን ይበሉታል። እባብ muscle ኡ በጣም ጠንካራ ነው፣ አይጣፍጥም። ለምን? Muscle ኡ በጣም ስለሚሰብ በቀላሉ ምን አይልም፣ አይቀቀልም። አሁን የበሬ ስጋ አይታችሁ እንደሆነ ሽንጡ ምናምን ስትወስዱት ብዙ እግሩ ምናምን አይደል የሚሄደው እና ይሄ ይሸከማል። ከዚህ ውጭ ሌላው ሰውነቱ ስስ፣ ስለዚህ እሱን ጠብሶ መብላት ምን ይላል? ይጣፍጣል። ስለዚህ የእንስሳትም አይነት አለ። ግንጥር ያለ የማይበስል ስንት ሞልቷል። እኛ አሁን ስጋ ምናምን ልናወራ ፈልገን እውነትን በደንብ ሰንጥቆ ለመግባት እንድንችል ነው። ታዲያ ወዴት ሊሄድ ነው? ሁሉ ያነሳው እሁድ ዕለት የነበረውን አገልግሎት ለመግለጥ ወዴት እየገፋሁት ነው ያለሁት? በደንብ ስሙኝ። እየገፋው ያለሁት ዳንኤል 119 ጓደኞቹ ክፉ መክረውበት ለንጉሱ 30 ቀን አይሰገድ የሚለውን ሐሳብ ዳንኤል አሸንፎ ወጣ። የሕግ ሰው ሆኖ 119ኙን አስጨረሰ። ከዛ ድንገት ታሪክ ይጀምራል። በተለያዩ በብልጣሶር ዘመን ይላል። ቀጥሎ ደግሞ አሁን በምንለው ዘመን ራእዮች አየ። የምፈልገው ያለ ነው። ዳንኤል ድንገት በማታ በራእይ ተወሰደና አራት ነፋሳቶች አየሩ ላይ እንትን አሉና ከባህር ውስጥ አራት አውሬዎች ወጡ ይላል። አራተኛዋ መልኳ ሁሉ የሚያስፈራ ብረት በብረት በቃ ሕዝብ ታጠፋለች። ምንድን ናቸው ብሎ ሲጠየቅ በየዘመኑ የሚነሱ እርኩሳን መናፍስቶች ናቸው። ዳንኤል አሁን ስለ እነሱ አልጸለየም፣ አልገሰጻቸውም። ሊገሰጻቸው አይችልም። የምን ሰው ነው? የሕግ ሰው ነው። ኢየሱስ ብቻ ነው ድል ነስቶ በማን ቀኝ? በአብ ቀኝ ሲቀመጥ የመላእክትን ዓለም በሙሉ እግሩ ስር ይጣል። ሕጋዊነት ያለን እኛ ነን። ከማን ይልቅ? ከዳን። ስለዚህ ዳንኤል አየ። ከዛ በኋላ እንዲህ የሚል ቃል አለ። አራተኛዋ ካጠፋች ዘመኗ ሲያልቅ ለዘመናት የሸመገለው ዙፋኑ ላይ ምን አለ? ተቀመጠ ይላል። ፍርድ ሊያደርግ። ከዛም ሌላ የሰው ልጅ የሚመስል መጥቶ በሄዶ በክብር በቀኙ ተቀመጠ፣ ወይም አብሮት ስራውን ሰራ ይላል። ስለ ልጁ ምንም እኮ አያውቅም ዳንኤል። የዓለም መጨረሻ እንዲህ እንደሆነ አየ። እኔ የፈለግኩት ምንድን ነው? እኛ የፈለግነው የቅዱሳን ውጊያ ሐዋርያቶችን አነሳው። በመሀል ማንን እያነሳው ነበር ያለሁት? ሐዋርያው የመጀመሪያ ልሳን ተሞሉ፣ በሽተኞች ይፈውሳሉ፣ አጋንንት ያስወጣሉ። በዛች አቅማቸው ምኩራብ እየተመላለሱ በሚያገለግሉበት የሮማ መንግስት በጣም ተነሳ፣ ተቆጥቶ። አይሁዶች ነበሩ መጀመሪያ፣ ያዕቆብን ገደሉ፣ ጴጥሮስ እንደምንም አመለጠ። ግን ዮሐንስ የመጨረሻ የያዙት እሱ ነው። በዘይት መቀቀያ ውስጥ አሳለፉት፣ አልሞተም። የሮማ መንግስት ተበሳጨ። ምክንያቱም ምንን ድል የሚነሳ? ሞትን ድል የሚነሳ ሐዋርያ ተገኘ። ስለዚህ ትልቁ በቃ ሐዋርያት ስራ ላይ ያለልን ሰው ዮሐንስ ነው። ወደ ፍጦም ደሴት ወረወሩት። ፍጦም ደሴት ማለት ሰው የማይመለስ፣ በመርከብ ይሄዳል፣ መመለስ አይችልም። መርከቡ ይመለሳል። ምን ውስጥ? ደሴት ውስጥ ቀሩ ማለት ነው። እዛ ሆኖ ሳለ ምን አየ? ሰማያት ተከፍተው ራእይ አየ። ስለ ሰባቱ የእስያ ቤተክርስቲያን አየ። ከዛ በኋላ ደግሞ ሰባቱ ማህተም ኢየሱስ እንዴት እንደሚፈታ አየ። ይህንን ያሳየው አብ ለልጁ የሰጠውን መልአኩን ልኮ ይላል። ጴጥሮስ ማን ነው ዮሐንስ የተቀበለው የመልአክ አገልግሎት። መልአክ ማገልገል እና መንፈስ ቅዱስ ማገልገል በጣም የተለያዩ። በዮሐንስ ራእይ ላይ መንፈስ ቅዱስ የሚባልም የለም። ለምን የለም? ለምን መልአካዊ ክብር ብቻ ተገለጠ ሲባል ኢየሱስ ራሱ ሰባት ዓይኖችና ሰባት ምኖች ይዞ ቀንዶች ሰባቱን ምኖች በሚገዛ ክብሩ ሰባቱ መናፍስቶች ምንድን ናቸው ሲባል አንዳንዶቻችን አንብቡ ቤት ሄዳችሁ። ሰባቱ መናፍስት ማለት ድሮ እግዚአብሔር መልአክን ፈጥሮ ያዘጋጀላቸው የሰማይ ታቦት አለ። ይህንን ታቦት አስፈጻሚዎች ናቸው። ታቦቱ ምን አለው? ስርዓት በሉ፣ ትእዛዝ ስርዓታቶች አሉ። ለማን የተሰጠ? ለመላእክት። እሱን የሚያስፈጽሙ ከኋላ የሚቆሙ ትልልቅ መላእክት ናቸው። ከእነሱ በላይ ከላይ ሱራፌሎች አሉ። ከነ ታቦቱ የእግዚአብሔርን ዙፋን የተሸከሙ ደግሞ አራት ምኖች አሉ፣ ኪሩቤሎች አሉ። ከዛ ዙፋኑ ዙሪያ ስንት ሽማግሌ አለ? በቃ ይሄ በቃ ይታወቃል። መላእካዊ ዓለም ይሄንን ይመስላል። እግዚአብሔር ከዛ በላይ ነው። ለመላእክት ሲል ምን ዙፋን? የሚታይ ዙፋን አድርጎ እዛ ላይ ተቀመጠ። ወሰን የለውም አምላካችን። ከዛስ ፍጥረት ሁሉ እነኚህ ሁሉ መላእክት ሲፈጠሩ ድሮም የነበር በሙሉ ጌታና መልከ ጼዴቅ የሆነ የፍጥረት ምን የሆነ በኩር የሆነ ልጁ ነበረ። ከዛ የማን መንፈስ? ከአብ የወጣው የእግዚአብሔር መንፈስ መልአኩ በሙሉ እግዚአብሔር ሲናገር የፈጠራቸው አብሮ እሱ ነው። ከዛ ሶስተኛ ሰማይ ምናምን እኔ አሁን እሱ ጋር አይደለሁም የምፈልገው። ዛሬ የምፈልገው ከልዩ ትምህርቴ መካከል ስለ ሕጋዊነትና ስለ ፍርድ መንፈስ።
የመጨረሻ ትልቁ ትምህርት በክርስትና ውስጥ የፍርድ መንፈስ ነው። ማነጽ፣ ማጽናናት፣ መገንባት፣ የነቢያት መንፈስ፣ ማስተማር፣ እምነት መስጠት ወዘተ ይልና ሐዋርያዊ አገልግሎት ውስጥ ሶስት አገልግሎቶች አሉ። ተግሳጽ፣ ቅጣትና ፍርድ። ዛሬ የምንቆየው እዚህ ፍርድ የሚባለው አገልግሎት። ስለ ፍርድ ትንሽ ልናገር፣ ከዛም መለሳለሁ ወደ ዮሐንስ። ይኸውላችሁ በአጭር እንዲህ በአጭር መረዳት ከቻላችሁ የዓለም ይኸውላችሁ ይሄ የ5 ኪሎ ትምህርት የሕግ ትምህርት ተብሎ ብሎ ዓለም የደከመበትን በ3 ደቂቃ ነው የማስቀምጠው። ስለ ሕግ ነው። አሜሪካ ሀገር ከተሻሉ ሕግ አላቸው፣ constitution አላቸው የሚባሉ ምክር ቤት አለ፣ senator house አለ፣ White House አለ። ሶስቱ የተለያየ ስልጣን ምን አላቸው? ከዛ እነኚህ ሁሉ ተዋቅረው ፍርድ ቤት የሚባል፣ የከፍተኛ ፍርድ ቤት የሚባል፣ ከዛ የፌዴራል፣ ለምን state ኦቹ በፌዴራል ነው። የፌዴራል ፍርድ ቤት ውስጥ 12 መቀመጫ አለ። ማንኛውም ምክር ቤት ቢወስን፣ ሴናተር ቢወስን፣ ጠቅላይ ማን ነው White House ቢወስን ያልተስማማ ሰው ይግባኝ ብሎ እዛ 12 ዙፋን ያሉበት ጋር ይመጣል። አሁን በቅርብ ዛሬ ትምህርት እንግዲህ እሱ ነው። የነገር ሁሉ መጨረሻ ዋናው ፈራጅ ማን ነው? እግዚአብሔር። የጸጋ ዙፋኑ ላይ እየተቀመጠ እዚህ ከታች ቤተክርስቲያንም ትፈርዳለች ተጽፏል። ጳውሎስ ይላል በመላእክትና በምን በዓለም ላይ ምን እንላለን? እንፈር ወዘተ ማአት ተጽፏል። እመጣለሁ። ግን እኔ የምፈልገው ልትማሩ ያሉት ነገር በቃ የክርስትና መጨረሻ አፍንጫው ወይም የክርስትና ራስ ማለት ነው። ከዛ ቀስ ብዬ አስተምር፣ ዝም ብዬ ለማስተማር አይደለም። እኔ አሁን እውቀት መስጠት አይደለም፣ ዘመኔም አይደለም። በመረዳት ያዝነውን እላያችን ላይ ሬማ ነው አሳየኝ አልኩት። ሬማ ስለመሆኑ አሳየኝ ስለው ቀንዶች ቆመዋል። ሁልጊዜ ሁለት ቀንድ ነው ማየው። አዝናለሁ። ሁለት ቀንድ ማየት አልፈልግም። ስንት ቀንድ ነው? ዓለማችን ላይ ሰው ሁሉ መንፈሳዊ ለብቻ ምድራዊ ለብቻ ስለሆነ ፍርድን ለማስፈረድ የግድ ሁለት ቀንድ ነው የሚንቀሳቀሰው። መሆን ያለበት አንድ ቀንድ ነው። ለምን? ምድራዊ ነገሮችን በሙሉ ኢየሱስ የጥሉን ግድግዳ አፈረሰና ትንሣኤ ሰጠና በትንሣኤ ዓለም ውስጥ ከላይኛው ከመላእክት ሳይሆን ከመለኮት አያያዘና ሁሉን ነገር መንፈሳዊ አደረገ። ዛሬ እኛ አየርም መንፈስ ነው ነው የምንለው። የምናየው ዓለም በሙሉ ኢየሱስ በትንሣኤ ኃይል ድል ሲነሳው ሁሉም ነገር በትንሣኤ እስከታዘዘ ትንሣኤ መንፈስ ነው። የሚታዘዝ ነገር ሁሉ ምን መሆን መቻል አለበት? ቁሳዊ ነገር በቁሳዊ ሕግ ነው መታዘዝ ያለበት። አሁን ለምሳሌ የመሬት ስበት አለ። በኢየሱስ የትንሣኤ ኃይል ውስጥ የመሬት ስበት እኛ የለም ነው የምንለው። ቢኖር ኖሮ ኢየሱስ ወደ ላይ ማድረግ አይችልም። ስለዚህ gravity ምንድን ነው? መንፈስ ነው። ዞር gravity ከታዘዘ አንተን እንዳይስብ አድርጎ መነጠቅ ትችላለህ። ይሄን ለማድረግ ግን ከእግዚአብሔር ዘንድ በተሰጠ ጸጋ ነው የምሰራው። ጸጋው ደግሞ ምንድን ነው? የመረዳት ቅባት። ከዛ ከመረዳት ቀጥሎ ሬማ የመንፈስ ቅባት፣ ከመንፈስ ቀጥሎ በእግዚአብሔር መንፈስና እውነት ወይም በጽድቅ ያንን ነገር ማንቀሳቀስ፣ ከዛ የዛን ፍሬ ማሳየት። ከዚህ ውጭ ክርስትና ዘመኔ አይደለም። ቀንዶች አለ። በቀንዶቹ አሁን ፍርድ ላንቀሳቀስ ነው እንጂ እዚህ እናንተን ማስተምረው እንድታውቁ ነው። እንዲህም አይነት ነገር አለ። ስንጸልይ የመጨረሻ በዚህ ልዩ ፕሮግራም ፍርድ የተገባቸው ነገሮች አሉ። ይህን ትቼ አሁን ወደ ሌላ ደግሞ አንድ ሀሳብ ልሄድ ነው። እመለሳለሁ። እንግዲህ ሁለት አንዱን ከአንዱ እየጣልኩ ሲሄድ በደንብ ስሙ። የፍርድ ቅባት ምን ማለት እንደሆነ አሜሪካ ሀገር የሆነ ታሪክ ነው ማወራላችሁ የዛሬ ትምህርት ስለሆነ። አንድ ዶክተር ርብቃ ብራውን የምትባል የጨለማ ዓለም ሰራተኛ የነበረች የሰይጣን ሙሽራ ድረስ የደረሰች ጌታን ተቀበለችና አምልጠው ድንገት ፒተር የተባለ አይሁዳዊ አገባች። እሱም በጌታ ነው። ስለዚህ ዓለም አቀፋዊ አገልጋይ ለመሆን ሁለቱም ስራ አቆሙና የ church ራእይ ያዙ። ከዛ የእሱ ቤተሰብ ከመናደዳቸው የተነሳ የአይሁድ ዛር ይባላል የታወቀው የዓለማችን ዛር የአይሁድ ብድግ ብለው የምንም በሌለ ንብረታችንን ምናምንን ብሎ ሀብታሞች ናቸው ዘሮቹ፣ እንደው ጌታን ስለተቀበለ ነው። ፍርድ ቤት ይከሱታል። አሁን ሲከሱት ዳኛው አንዴ ወደዚህ ይላል፣ ለጠበቃ የሚከፍሉት ገንዘብ አለቀ። ከአቅማቸው በላይ ወደ እስር ቤት ምን ሊል ነው? ምንም እኮ ባልጠፋ ይውላችሁ፣ ይህ ዓለም የውሸት ዓለም ነው። ሰይጣን ከፈለገ አንጠልጥሎ ይወስዳል። አትንገረን፣ የሆነ እውነት አለ። ወደዚህ ዓለም አባት አላት። አባቷ የምን አምላክ ነው? ሲፈልግ የእውነት የሚመስል ይሰራል፣ ሲፈልግ የውሸትን ይሰራል። ይሄ ሰውዬ እንዴት ይውጣ? ምንም ያላጠፋው ለምን ጴንጤ ሆንክ ብለው በዛራቸው ነው የያዙት።
ከዛ አንድ ቀን ቁጭ አሉና የሚበሉት አጡ። ሁለቱም ተነጋገሩ። ለምን ወደ ስራ አንመለስም? በስራስ ቢመለሱ ከፍርድ ቤት ያመልጣል? እዛ ፍርድ ቤት ላይ የገባ የአባትና የእናቶቹ ዛራ ማለት ከአይሁድ ምድር ላይ መጥቶ የከሰሰው ማስፈረድ አለ። ለራሱ ማስፈረድ ያልቻለ ደግሞ ለማን ማስፈረድ አይችልም። ለሌላ ሕዝብ በዘመናት መሀል የሸመገለው ይላል። ያችን ሴት አራተኛ አውሬ ምን አረጋት? አስወገዳት። አብሮ ሌሎቹም ሶስት አውሬዎች ተፈረደባቸው። መፍረድ የማይችል፣ ለራሱ ማስፈረድ የማይችል ለሌላ መፍረድ አይችልም። ከዛ እንዲህ ትላለች። ህይወታቸው ድሮ ጥሩ ስላለ፣ እሷም የሰይጣን ሙሽሪት ስለነበር፣ እሱም ብዙ የራሱ ታሪክ ስለነበር ይከሰሳሉ። ማስፈረድ እንችላለን ብለው አያምኑም፣ ወይም ፈራጅ መሆን እንችላለን ብለው አያምኑም። መጥፎ ህይወት አይኑር ድሮ ሁልጊዜ ሰይጣን እንደከሰሰ። አንድ ሌላ ሰው ላውራ ነው። አንድ ፒተር የሚባል ነው። ከዛ እነ ጋር መለሳል። ያ ፒተር ምንድን ነው? ሐሺሽ ምን ያጨስ ስለነበረ በጣም ከዛ ጌታን ተቀበለ። የተቀበለበት church ፔንቴኮስታል። ወዲያው መንፈስ ቅዱስ ተሞላ። በየሄደበት እያስወጣ አንድ ቀን አንዱ ተፈታተነ። ና ውጣ ሲለው አላውቅም እንዴ አንተ ነው እዛ ጋር ስታጨስ ምናምን በሞ አንተ ብሎ አስወጪ ብለው አዋረደው ዙሪያው። ና ውጣ አይወጣም። እስቲ የተላመደም ሰይጣን አለ የተላመደ። ከዛ በጣም ተጨነቀ። እንግዲህ በግድ ቆይቶ ማስወጣት ነበረበት። በጣም ተወነጀለ፣ በቃ ከአቅሙ። ከዛ ሄደና ፓስተሩ ጋር ኧረ እንደ ሰይጣን አስቸገረኝ አልወጣ እያለ፣ ለምን አይወጣልም ሲለው ይኸውልህ እኔ ኑሮዬ እንዲህ ነበር፣ ሐሺሽ አጨስ በቃ ወረበላ ከማንም ጋር ተኛ ያጨሱና አብሮ የአሜሪካ ሰይጣን አሰራሩ ብዙ አይነት ነው። ከዛ አይዞህ አለው። ያ ጥሩ አማኝ ነው። ወረቀት አምጣለና ስሙን ከላይ ጻፈና ከዛሬ ቀን ጀምሮ ፒተር የሚያዛቸው መናፍስቶች ሁሉ ከእኔ ስልጣን በታች ምን ይበሉ ይባረሩ ብሎ ፈርሞ ምን ሰጠው? ወረቀት ሰጠው። እናንተ ትስቁ ይሆናል። አሜሪካ ሀገር ይኸውላችሁ ጎበዞች ናቸው። ከዛ መጽሐፍ ቅዱስ ውስጥ ከተቱታል። እንደምን መጽሐፍ ቅዱስ 67ኛ። ከዛ ና ውጣ ስለዋለ እዛ ሄጄ አልወጣም ምናምን አወጣሁ እንዲህ ሳሳየው አንድ ተነስቶ ፈርጦ ጠፍቶ ሄዳል። የማንን authority አከበረ? እዛ የመንፈሳዊ አባቱን authority። ይህንንም ማወራው ስለ ፍርድ ለመናገር ነው። ዛሬ የምናንቀሳቅሰው ቅባት ደግሜ ልንገራችሁ ያለንበት ደረጃ ይህ መረዳት ላስቀምጥላችሁ እንጂ ሁለት ቀንዶች አሉ። አሁንም ደግሜ ላስቀምጥ፣ እኔ ስጠቀም ስጠቀም አንድ ነው ማለት ነው። እስራኤል አንድ ቀንድ እንዳለው ምንድን ነው? እንስሳ ነው እንደሚል ሰማይ ምድራዊም ነገሬ ላይ በሙሉ በአንድ ቀንድ ነው ማስፈርደው። ለምን ጥሉን ግድግዳ አፍርሼ ሁለቱም ህይወቴ አንድ ነው። ይህን ስጋ ይህን ቤተ መቅደስ አፍርሱት በስንተኛው ቀን? በሶስተኛው ቀን። ይሄ ቤተ መቅደስ ማለት ይሄ ስጋዬ በትንሣኤ ውስጥ ያለ ለዘላለም እቅድ ሲቆረስም ሲፈስም ስሞትም እዛኛው ትርፍ ላገኝበት እንጂ ለጊዜያዊ ነገር አይኖርም። ይሄ ራስን ለምን ማስለመድ? ለስጋ ማስለመድ ይህንንም አካል ነፍስና ስጋችንን ማኖር እንጂ ይህን ነገር እነ ጴጥሮስ ምንም አላሉትም። ኢየሱስ ግን አጥብቆ ይቃወማል። ይሄ የትኛው ነው? አሁን ኢየሱስ ምን አለ? ያላችሁን ሽጡ፣ ለድሆች ስጡና ምናችሁን ተሸክማችሁ። ኢየሱስ ተቃውሞታል። እነኚህኞቹ ግን በመጠን ኑሩ። እንትናም ደጋግሞ ይናገራል። እግዚአብሔርን መምሰል ለዚህም ለዛም ራስን ለምን ጴንጤዎቹ እሺ አይሉም? ልክ እንደ ጋብቻ ጳውሎስ ሲጽፍ ሰው ይከራከር ጽፎታል። ቆሮንቶስ ላይ በየደብዳቤ ለእነ ጢሞቴዎስ ሲጽፍለት ዲያቆን ምናምን ስትመርጥ አንድ ሚስት ይኑረው፣ ሌሎች አሉ ስንት የሚይዙ ሁለት ሶስት እሺ አይሉም። በቃ ልበ ጠንካራነት በሙሴም ዘመን ነበር። ያው ቀደህ ስጣትና ሌላ አግባ። ስለ ልባቸው የልባቸው ጥንካሬ ስላለ ደብዳቤው ለስለስ አለ። ለስላሳ ደብዳቤ አለ፣ ካቲካላ የሆነ ደብዳቤ አለ። ወግቶ ምን የሚል ካቲካላ ወጋ የለ። ግን ሰው ካቲካላውን አይፈልግም። የትኛው ነው የሚፈልገው? ለስላሳው። ስለዚህ ያዕቆብ ግን ደብዳቤውን አከበደ። እናንተ ዓለምን የምትወዱ የምትጣሉ፣ ዓለምን መውደድ እኮ ከማን ጋር ጠል ነው? ከማን ጋር? ከእግዚአብሔር። ስለዚህ እናንተ አታውቁም፣ ዓለምን የሚወድ ከእግዚአብሔር ጋር በጠል ነው ያስቀመጠው። የያዕቆብ ደብዳቤና የኢየሱስ ንግግር ተመሳሳይነት አለው። የነ ጴጥሮስና የነ ጳውሎስ ምን ያለ ነው? ትንሽ ቀነስ ያለ ለስላሳ። ምን ይደረግ በልተዋቸው። ስለ ስካርም ያወራል። አንዳንዶች የምትሰክሩ እዛ ቅዱስ ጋር እዛው ስከሩ እንዳትመጡ እዚህ ና ውጣ ብሎ በዱላ ቢደበድብ ይሆናል። ጭራሹኑ ክደውም ይሄዳል።
ለዛች መጠጣቸው ለሚጠጡበት እግዚአብሔር መገሰጫ አለው። እስኪ እግዚአብሔር ጠቢብ አምላክ ነው በሉ። ጠቢብ ዝም ብሎ መፍረድ፣ ሰውን ማባረር ከእግዚአብሔር ቤት እንዲህ ያርጋል፣ በጣም wrong ነው። ያለ እግዚአብሔር ሰዓት የፍርድ መንፈስ ማንቀሳቀስ አደገኛ ቀርቶ የፍርድ ተግሳጽና ቅጣት ሐዋርያዊ አገልግሎቶች በጣም sensitive ሁለት ስራቸው ይሄ ነው። መፍረድ ሲባል በአንድ በኩል ማስወገድ ነው። መፍረድ ሲባል ሌላ ደግሞ ይሄ ሰው ተገብቶታል ብሎ መሾም ማለት ነው። መቅጣት እንዳለ መገሰጽ እንዳለ አይዞ በርታ ብሎ ወደዚህ ሹመት ልትሄድ ነው በርታ ብሎ ያ ወደ ተሻለ አሁን ሐዋርያነት ሰዎች ይገባል። ወይም አንድ ግዛት ይሰጠዋል። ያ ሰው ምን እንዲያደርግ ይህን church አስተዳደር ተብሎ ይሰጠዋል። ትንሽ ስራ እንዳይመስላቸው ከፍተኛ ትልቅ ሰው ለምን የዛን አካባቢ ሁሉ ከሰማይ ስፍራ እስከ ጥልቁ የሚቆጣጠረው ያ ልጅ ያ ወንድ whatever ሴትም ትሁን ወንድ የተሾሙ ሰው ግን እንዲህ አይነት ልምምድ ቀንሶ ቀንሶ ቤተክርስቲያን ዛሬ ተጨምድዳ ስላለች ብቻ ነው ችግር የተፈጠረው። ልመለስ ወደዛች ዶክተር ርብቃ ብራውን ወደምትባል ቀስ ብዬ ከምሽቱ 6 ሰዓት ተደብቄ ተነሳሁ አለች። እግዚአብሔር ሆይ አለች፣ የፍርድ ዙፋን ላይ ቀረብኩ። ይፈራሉ ሰዎች የፍርድ ዙፋን ፊት መቅረብ። ማንን ስለሚኮንኑ? እራሳቸው። አትፍረድ፣ እቺ ጥቅስ አለች። ምን ይባልብሃል? አትስበር። እቺ ጥቅስ ብቻ ነው ቡኬ ሁሉ እቺን ብቻ እያወራህልን አንተ ሌላም ተጽፎልሃል። ይቅር ያላችሁት ይቅር ይባላል። ይቅር የምትሉት ደግሞ ይቅር ተጽፏል። ይሄም ተጽፏል። አልተጻፈም? ተጽፏል። ጳውሎስ ጽፎታል። ምን አለ? እናንተ በመሃላችሁ ትዳር ሲነሳ ምንድን ነው ችግራችሁ? እችን እንኳን ማይረባ መፍረድ አትችሉም። በመልአክና በምን ላይ በዓለም ላይ ዓለም ይቺ የምትታየው ዓለም ላይ ፈራጆቹ እኛ ነን። አሁን ነገም አይደለም። ሲመጣ ኢየሱስ እንዳትለው ብቻ አንተ ሞተሃል። ሲመጣ ኢየሱስማ ዋናውም አለ። አንተም አታስፈልግም እኮ ዝም ብለህ እንደው ተጻፍክ እንጂ ያስፈልጋል ብዙ። አብረን ስንመጣ በነጭ ፈረስ ላይ ስንመጣ ምናምን ምናምን እሱ ቀድሞ መጥቷል። እሱ ድሮም ተገለጠ ወረደ። በተገለጠ መሀል አንተ ቁጭ ብትልም ይፈርዳል፣ ባትቀመጥም ይፈርዳል። አሁን ነው አሁን ባለው ሰዓት ግን ኢየሱስ በእኛ ውስጥ መስራት ስለሚፈልግ ይህን ሰዓት ነው ተጠቅሞ መስራት። ሹልክ ብዬ ተደበቅኩ አለች። ከዛ ጻፍኩት። ጥሩ ነው። አንዳንዴ ፈረንጅ ይጽፋል። እግዚአብሔር ሆይ በምህረት ወደ ፍርድ መጣው። ይህ ባለቤቴ ላይ ይሄ መንፈስ አልሸነፍ ብሎናል። እባክህ እቺ ጉዳይ ላይ ፍረድልን። የምን ዙፋን ላይ መጥቻለሁ ትላለች? የምህረት የፍርድ ዙፋን። እስቲ እሷ ጋር ድረሱ እናንተ። ዋናው ላይ ከፈራችሁ ተው። ምህረት አልቆ ምህረት የለም። ምህረት ምስጋናና ምንም ይባላል አለ። እግዚአብሔር የሚያመሰግነው ሰው አለ። እንደዚህ አይነት ሰው እግዚአብሔር አመስግኖት ያ ሰው ድል ነስቶ ይወጣል። የእግዚአብሔር ምስጋና የሞላበት ሰው ይደፍራል። ምን ማንም አይከሰው። ይቺ ሴት ስለ ራሷም ስለ እሱም ያችን ጠየቁና ጠዋት ስልክ ተደወለ። የደወለው የ84 ዓመት ሰው ጎርናና ነው። ዛሬ እኔ church እንድታገለግሉ እግዚአብሔር ተናግሮኛል፣ ኑና አገልግሉ አላቸው። እነሱ ያሰቡት በቃ ጌታ ይመስገን የሆነች ትንሽ በረከት ምን ልል ነው። ጴንጤ ሲቸገር ያው ከበረከቱም ጋር ሀሳብ ይገባዋል። እዛ ብለው ጌታ ትንሽ ገንዘብ ሊሰጠን ነው ምናምን ብለው እነሱ ኪው ኪው እያሉ ሄዱ። ሲሄዱ ጎርነን ያለ ድምፅ ሌላውን ከማገልገላችሁ በፊት እኔ ያገለግላችኋለሁ ብሎ ቢሮ አስገባናል። የጻፈችውን በጠቅላላ በምሕረት ዙፋን ውስጥ ይሄ ይሄ ጠይቃ ተጠይቋል። በዚህ ፈርጃለሁ፣ በዚህ ፈርጃለሁ፣ በዚህ ብያለሁ ብለው እሱ ራሱ ግራ ገባው። ባልየው ዞረና አየኝ አለች። ምንድን ነው የሚያወራው ሰውየው? እሷ ያለችውን እሷ ነች የምታውቀው። በዛችው ሳምንት የፍርድ ቤቱ አየር አንገቱ ተመቶ ምኑ ላይ ተፈርዶ የአይሁዶቹ ዛር ላይ ተፈርዶ ሁለቱም ነፃ ወጥተው ወደ ምናቸው ገቡ ተመልሰው ወደ አገልግሎታቸው። አሁንም ማወራላችሁ ሁሉ ነገር የመጨረሻ ደረጃ ነው። ዛሬ ማስተምረው የምን መንፈስ የፍርድ መንፈስ ከተግሳጽ ከቅጣት ያለፈ ማይመለስ ያለቀና ምን ያለ የተቆረጡ የሆኑ መስመሮችን ነው ማወራው። ታዲያ ወደ ዮሐንስ ከመመለስ በፊት የአሜሪካውን አነሳው። ሰሞኑን አሜሪካ ሀገር ቲክቶክ እንዲዘጋ ሴናተሮች ወሰኑ። ምክር ቤቱ ጨረሰና ጆ ባይደን ጋር ቀረበ። ጆ ባይደንም ተናገረ። ላሰጋ ነው እኔ ፕሬዚዳንት ማን ብሎ ፈረመ። የፈረመው እስካሁን አልተፈጸመም።
ቲክቶኩ ባለቤት ወደ የት እሄዳለሁ አለ? ወደ ከፍተኛው ፍርድ ቤት። 9 ወር አለው አንድ ሰው ይግባኝ ብሎ ምን ብሎ። ስለዚህ የሚወስኑት የዛን ሁሉ ነገር ምኖቹ ናቸው። እዛ 12 መቀመጫ አሁን 12 አይደሉም ያሉ፣ ዘጠኝ ናቸው። እንደ አንድ ሰው ሞተ መሰለኝ፣ ስምንት ቀርተዋል መሰለኝ አሁን ያሉት። ያው የግድ ግን 12 ዙፋን ላይ የተቀመጡ ስለ ቲክቶክ ያያሉ። ለምን ዋሽንግተን ዲሲ ወሰነ? ለምን ሴናተሮች አሉ? ስለዚህ እነሱ ከፍተኛው ፍርድ። በነገራችን ላይ ዓለም ሁሉ በከፍተኛው ፍርድ ቤት ተይዛ ያለችው በቤተ ክርስቲያን ነው። ቅድም እንዳልኳችሁ ፖፖች፣ ፓትርያርክ እንደሚባል፣ የምናምን ጉባኤ እንደሚባል ያ ደከመና ነው ዛሬ ነገስታት እንዲህ የሚጨማለቁት። የሃይማኖት ሰፈር ታዲያ የሃይማኖትም ሰፈር ትክክለኛው እኛ የምናወራውን ጴንጤ ቆስጣሉ ለማውራት እንግዲህ። ስለዚህ ዛሬ ማስተምራችሁ እነኛ 12 ምን ላይ መቀመጫ ላይ ተቀምጠው አሜሪካ ያ ሁሉ ሕግ ቢወጣ፣ ያ ሁሉ ምናምን ቢባል፣ ኮሌጆች ቢከፈቱ እነኝህን 12 ሰዎች የሚያህል የለም። ማንኛውም ውሳኔ መጠቅለል የሚችለው በዛ እኛም ሀገር አለ። ዝም ብሎ ትንሽ ምክር ቤት ሰበር ይባላል። ከዛ ከፍተኛ ፍርድ ቤት፣ ከዛስ ጠቅላይ ፍርድ ቤት ይባላል። ኢትዮጵያ ውስጥ ስም ብቻ ነው ያለው፣ የምታውቁት ነው። እኛ ሰምተንም አናውቅም። ተገላገል። አሜን። በሰማይ የጸጋ ዙፋን ላይ የተቀመጠ ምንም ያደርግ የሚፈርድ አምላክ አለ። ጸጋው ዘመንም ፍርድ አለው። ጸጋው ዘመን አሁን ላስተምራችሁ ነው። ጸጋው ዘመን ፍርድ የለውም ብሎም ያስተምረዋል። የምን ዘመን ነው ተብሎ የተወደደ ዓመት ዘመን ነው። የምን ዘመን ነው? የምህረት ዘመን ነው። ሌላስ? ለዚህ ነው ዮሐንስ ራእይ ላይ አይኑ ነበልባል የሆነ ስለታም ሰይፍ ወጥቶ ቤተክርስቲያንን መቅረዝሽን ላነሳ ነው፣ አንቺን አልጋ ላይ አስተኝ ልጆችሽን እገድላለሁ ብሎ ኤልዛቤልን ይዝትባታል። እስኪ አሁንም ፍርድ አለ በሉ። የጸጋ ዙፋን ላይ ፍርድ አለ። እነዚህ ትምህርቶች የሚበላሹት ለምንድን ነው? አስተማሪነት ያልተሰጣቸው ገና ገና አንዳንዱ ገና 10 ዓመትም አልሆነው በክርስትና። ስም መጥቀስ አልፈልግም። አንድ 7 ዓመት የሆነው አንድ ሚሊኒየም አዳራሽ ወጣና በቃ ሲናገር ጨብጨባ ምናምን። እኛ የቆየ ነው በጣም እንመዝናለን ከጌታ በታች። ለምን በድሮ ዝና አትኖርም? እሺ ካላችሁ አሜን። አብሶ ደግሞ ጳውሎስ በድሮ ዝናው የታሪክ ጎበዝ ነበር። እዛው አይሁድ ሰፈር ምኖችን በመግደል ጴንጤዎችን እዚህ ጋር መጥቶ ማን ነው የሚቀበለው? 13 ዓመት ቆይቶ ነው የሐዋርያነት ሹመት የተቀበለው። ያ ጀግንነቱ እዛው ለራሱ። እነኛ ያልተቀየሩ ይወጡላችሁና ከድሮ ሃይማኖት ይወጡና ገና አንድ ዓመት 13 ዓመት ከዘፈን ዓለም ይወጡና በጥቂት ዓመታቸው ታላቅ አገልጋይ ይመስሉ ይስታሉ። ይስታሉ። ለምን ይስታሉ? በቃ ያለ ዘመናቸው ነው የወጡት። አሁን የምለውን አሁን ለምሳሌ እንዲህ ይላሉ፣ ምንም አያውቁም እኮ እግዚአብሔር የሚፈርድበት ዘመን አይደለም የሚሉት እነኛ አዳዲስ አገልጋዮች ናቸው። እንደኛ አይነቱ ሞክር ቀርቶ እግዚአብሔር እኛም አለንልን። እግዚአብሔርን እኛ አለን። ምን ለማድረግ እኔ ምን እሰራለሁ? እዚች ምድር ላይ የተቀመጥነው የእግዚአብሔርን መግረፊያ ይዘን ፍርድ ለሚገባቸው እስከ ምን ድረስ እንፈርዳለን? አሁን ሰው ቴዲ አትግደል፣ ተው ግድያ ምንም መጽሐፍ ቅዱስ እኮ ቅጣት ነው ነው የሚለው። አንዳንዶቻችሁ ደከማችሁ፣ አንዳንዶቻችሁ አንቀላፋችሁ ብሎ እንደ ዓለም አልተፈረደባችሁ። ምን አላችሁ? ሞት መቀጣት ነው። አንድን ሰው ልታስፈርድበት ስትፈልግ ሞት ብቻ ከቀጣው ቅጣት አይደለም፣ ምን አለ ፍርድ አይደለም። እኛ ደግሞ ከዛ ይከፋለን። አንድ ሰው እግዚአብሔርን ተዳፍሮ እኛን ሁሉ ነክቶ በስጋ ሞት ብቻ ቢቀጣ እንደተቀጣ እንቆጥር። ለምንድን ነው እንዲህ አሁን ያስፈልጋል እንዲህ ጠንካራ ፍርድ? እናንተ ምን ትሉ ይሆን? እናንተ ምን እንደ discussion ቢሆን እናንተ ምን ትሉ ይሆን? የራሳችሁን አቅም መናገራችሁ አይቀርም። ኧረ ቴዲ ሞትም እኮ በጣም ያሳዝናል። አራት ልጆች አሉት። ሌላስ? ኧረ በእናትህ እንደው በጣም ብዙ ገና እድሜው ምን አላለም። ይሄ ነገር በዚህ በዚህ የሚመዘን አይደለም። አንድ ሰው እግዚአብሔርን ከመግፋቱ ሌላ ስንት ሕዝብ ወደ ሲኦል ይዞ ይሄዳል በሱ ጥጋብ። ወንድም ሕፃናት የሆኑ ከሚሰናከሉ የምን ድንጋይ? የወፍጮ ድንጋይ ተጭኖብህ ወደ ምን ብትጣል? ቅዱሳን ሕፃናትን እያሰናከልክ እንደፈለግክ ኖረህ ምሕረት አለና መንግሥተ ሰማያት እኔ በመካከል እቆማለሁ። እግዚአብሔርን ተውት።
የብዙዎችን ነፍስ ሲኦል እየወሰድክ አንተ በስጋ ተቀጥቼ በሞትም እንደዚህ ነው መሞተው የምትል ከሆነ ተሳስተሃል። ጠንከር ያልነው ለይተን አውቀናል። ታች ወርደው ተሰነካክለውብህ በሚያለቅሱ ቅዱሳን አሕዛብም አላልኩም። አሕዛብ ሳይሰናክለው ምን አንድ ዶክተር ቀላል አቧራውን ያቦናል እንዴ? አሁን ደግሞ ቡችሎች ይዞ ይሮጣል። አሁን እሱም በቀላሉ እግዚአብሔር ይተወዋል እንዴ? በፊት አቧራ ነው ያቦነነው። አሁን ደግሞ ቡችላ፣ የውሻ ቡችላ ማት እኮ ቡችላ ይዞ እየሮጠ ቡችሎች ይዘውት ነው። አንዱ ደግሞ አየሁ፣ አንድ በጣም ስንት ዘመን የደከምኩበት አገልጋይ ብድግ ብሎ አንድ ቦታ ሊሄድ አስጠነቀቅኩት። ልክ ሲሄድ ያየሁት ያ እዛ አገልጋይ ላይ ያለ ተኩላ ሲወርድበት አየሁ። አንድ የሆኑ አጽም አለው በአንድ ጊዜ አሁኑ የተደከመበት ጸጋ። አሁን እንዲህ አይነት አገልጋይ እያመጣ እዛ ቤተ ክርስቲያኑ ሁሉም እየበላ ያባረራቸው። አንድ ደግሞ አየሁ እኔ ማያቸው ምን ያህል በ church ውስጥ ያለ ችግር። አንድ ደግሞ አየሁ የገንዘብ አምሮቱ ምንም ማለቂያ ስለሌለው ጸጋ የሚመስል ነገር ይስብለታል። በ3 ዓመት ውስጥ አጽም እስኪቀሩ ይበላል ገንዘባቸው። ቤት ካላቸው ያሸጣል። የደከሙበትን አበሻ ይቀረቅር የለ ባንክ እሱን ጥምጥጥ ያደርጋል። ከዛ ልክ አጽም ሆነ ጥቁረት ውስጥ ሲገቡ በሶስተኛው ዓመት ይሸኛቸው። ማንን ይቀበላል? ተረኛ። አንድ ደግሞ የሌሊት ባትማን ይባላል። የሌሊት ወፍ ነው እላዩ ላይ። አንደኛው ደግሞ የሰው ዘራፊ ነው። የሰው ዘራፊ ታውቃላችሁ? ሰው መዝረፍ ይህ ምንድን ነው? አንድ ሰው ሊያገባ ሲፈልግ ምን ያደርጋል? ጠለፋ፣ የጠለፋ መንፈስ ያለበት ሰው ሁሉ አለ። ይህ ሁሉ ምላችሁ ይሁላችሁ እንዲገባችሁ ነው። በትንሽ አይምሯችሁ እንዲህ ብላችሁ አረ ይሄ ሰው በስጋ ቢቀጣ ይበቃዋል ምናምን አትበሉ። የማታውቁት ውስጥ አትግቡ። ይህን ያነሳሁት የዚችን የፍርድ ነገር አነሳው። ዮሐንስ ጋር ገባ። ሐዋርያው ዮሐንስ እንግዲህ የመልአክ ግርማ አይቶ መንፈስ ቅዱስ ከላይ ያለ ዘመኗቸው ላይ የመጀመሪያው ልሳን አገኙ። ልዩ ልሳን በነ ጳውሎስ ዘመን መጣ። በዛ መሀል እንግዲህ ጳውሎስ ማን ነው ዮሐንስ ከመልአክ በላይ ያለ አገልግሎት ላይ መሄድ አልቻለም። ቆመ። ምኑ ዓለም ላይ አሁን መንፈስ ቅዱስ በሰው መልክ መገለጥ ይችላል። መንፈስ ቅዱስ በዘር ደረጃ ሊገለጥ፣ መንፈስ ቅዱስ በመልአክ ደረጃ ያገለግላል። ከዛ ከልዩ ልሳን አልፎ የመለኮት ክብሩ ሙሉ አሁን ኢየሱስ ላይ ምን ሳይል ነው የሞላው? ሳይሰፈር የሞላ የእግዚአብሔር መንፈስ አለ። ስለ መንፈስ መሰፈር በመሆኑ ልክ ማስተምር ጫጫታም ትውልድ መንፈስ አንድ ነው። ምንም መንፈስ አይሰፈር በልበልበል ከሙሴ ወደ ሰባዎቹ ከሙሴ ውስጥ ነው የተሰፈረው። መንፈስ ይሰፈራል። ከኤልያስ ጋር የነበረው በስንት እጥፍ ወረደበት? እንዴት መንፈስ አይሰፈርም? ስለዚህ የመለኮት ክብር ላይ አይደለም በሎ እነ ዮሐንስ ያዩት ራእይ በሙሉ በመልአክ ደረጃ ነበር። ምንፈልገው ምንድን ነው? እንዳትረሱ። ሙሴ መልአኩን እልካለሁ ከእንግዲህ ወዲህ አብሬ አልሄድም ያለውን አስቀየረው። መለኮቱን በኃይል የምንፈልገው ብዙ ርኅራኄ አለ፣ ብዙ ምሕረት አለ። የሰው ልጅን ድካም ብቻ ሳይሆን የእግዚአብሔር ልጆችንም ድካም ያውቃል። ለምን? ራሱ ኢየሱስ ምን ሆኖ መጥቷል? የሰው ልጅ ሆኖ በዚህ ውስጥ ያለውን ለእኛ ድነት ሲወጣ ስለሚራሩልን እኛ በመልአክ ዓለም ውስጥ መኖር አንፈልግም። ታዲያ ኪሳራ ነው እንዴ በመልአክ ዓለም መኖር? አይደለም። ግን በጣም ትንሽ ጥፋት ይገላል። ዱዓ ከመስመሩ ላይ ሊያስወግድህ ፈጥኖ ይቸኩላል። ይህንን እንግዲህ ሳነሳ ወዴት ወዴት እየሄድኩ ነው? የመጀመሪያ እሁድ የነበረንን ፕሮግራም ዳንኤል 119ኞቹን ካለ ስለ አውሬዎች አየ። ሁለት ነገርኳችሁ። ሰው ጋር መዋጋት አንድ ደረጃ ነው። ኑሮ ማሸነፍ ሌላ ደረጃ ነው። እመናፍስቱ ዓለም ከአንበሳ ጋር ታገልኩ እንዳለ መዋጋት ሌላ ደረጃ ነው። ጥቁር ታላቅ ብረት አየሁ። ለምን እንዲህ ተሰጠኝ? ለኢትዮጵያኖች አቅም ስለሌለን ነው። አንድ US አሜሪካ ውስጥ የሚሰራ አገልጋይ፣ አሜሪካኖች ታውቃላችሁ፣ የሚያዩት ፊልም ራሱ ምን የሚል እዚህ አንዳንዶቻቸውን ፊልም ቢከፍት ኧረ በኢየሱስ ስም ጌታ ይገስጸው ምን የለም አቅም። እነኝህ እኮ imagine የሚያደርጉት ነገር አይደለም እኮ፣ በመንፈስ ዓለም የሚያዩትን ነው ብዙ ነው የሚስሙ። ለምሳሌ ወረርሽኝ አንድ ሰሞን የዛሬ አስራ ምናምን ዓመት ሆኖታል። አሁን ስለ ወረርሽኝ ከቻይና ከዝንጀሮ ላይ መጣ ተብሎ ፊልሙ ተሰርቶ ነበር። 10 ዓመት አልቆየም። ምን ሲመጣ? ኮቪድ-19። አንድ ደግሞ አንዱ ሰርቶ ነበር እዛው አሜሪካ ሀገር። ይሄ የ North Korea ው መሪ ታፍኖ ሲሄድ ፊልም ተሰራ። ማት እኮ ገንዘብ አውጥተውበታል። ከዛ ፕሮቫው ታየ። የ North Korea ው መሪ የዋዛ ነው። ጠቅላላ hacker ኦችን ገንዘብ ከፈለ። Hackers ማለት ሄደው ምን ውስጥ ገብተው እዛ ፊልሙ ያለበት ፊልሙን አውጥተው ደምስስ አቃጥለው ተመለሱ። እዛው በአየር ሄዱ በኮምፒውተራቸው ውስጥ እና ፊልሙ ሳይወጣ ቀረ። ለምንድን ነው የ North Korea ው መሪ እንዲህ የተጨነቀው? ፊልሙ ከወጣ መንፈስ ይለቀቃል። የምታዩት መንፈስ ፊልም ሁሉ የመንፈስ ኃይል አለው። ታዲያ እንፍራ ነው እንዴ? ከእኛ ጋር ያለው ከማን ይበልጣል? ከነኚህ ፊልም ሰራተኝ በላይ ፊልም ስታይ ዝም ብለህ ምንም አይሆንም ብለህ ማየት ሲገባ አንተ ፈሪ ነህ። እነሱ ያንን ፊልም በራሳቸው ይሰራሉ። ይሄ ኢየሱስ ሆኖ የሰራው ጌታን የተቀበለ ሰው ታሪክ ሰምታችኋል። አንዱ እሺ ኢየሱስን ሆኖ የሰራው በኋላ በጣም በሚሰራበት ጊዜ በተቀመጠበት ኃይል ጌታን ተቀበለ። በሞ ሌሎች አሉ ምድረ ዘፋኝ በኢየሱስ ላይ ሲቀልዱ እዛው መድረክ ላይ ወደቁ። እግዚአብሔር ዛሬ ቢያው ነው። አሁን እነኚህን የሚያካክሉ አውሬዎች የመጀመሪያ በጣም ጥቁር የሚያብለጨልጭ ጥቁር ምን አየው? የመውጊያ ብረት ገባኝ እኔ። የአሁን አሜሪካዊ ምን ይላል? ትልቅ beast አውሬ ማለት ነው። 10 ቀንዶች ላዩ ላይ ያሉት 10ሩም ቀንዶች የሚዋጋበት ነው። በእኛ ቋንቋ ላስቀምጥላችሁ፣ ኢትዮጵያ ውስጥ 10 ቦታ ጦርነት ያልፋል። ትግራይ አልፏል። ቀጥሎ ማን ጋር ነው? አማራ ጋር ነው። ቀጥሎ 10 አቢሌ ተፈታ መገለጥ አያስፈልጋችሁ። ሶማሌ ጋር ምን ይኖራል? ሶማሌማ የምታዩት ነው። የድሮ የሲያድ ባሬ መንፈስ ሳይነሳ ይቀራል ብላችሁ ነው? የት ሶማሌ ሁለት ትልልቅ መርከብ ቱርኮች ሰጥቷቸው የተዋጊ መርከብ ሰምታችኋል። ለመሆኑ ቱርክ ኢትዮጵያን ድሮን ሰጠች። እዛ ደግሞ ምን ሰጠች? ተዋጊ መርከቦች። መርከብ ላይ ጀት የለም፣ ሄሊኮፕተር አለ፣ ጀት አለ። ተዋጊ መርከቦች ሲሰጧቸው እነኚህ ደግሞ ልብ ልብ ተሰማቸውና የኢትዮጵያን ካርታ ገመሱ። ሱዳንም ወስዷል ትንሽ፣ ደቡብ ሱዳን አልወሰደም። አሁን ማን ቢወስድልን? ሶማሌ ምን ያስደነቀ? ምንም አዲስ ነገር የለም። ዋናው አዲስ አበባ ትኑር እንጂ የዘመኑ አስተሳሰብ ነው። እኔ ከሞትኩ ሰርዶ አይብቀል ቆጭ ብሎ እኔ ከሞት ሰርዶ አይብቀል ያህል በቃ ሰላም አካባቢ ላይ ካለ ሁሉ ነገር ሰላም ነው። እዚህ እኮ አሁን እያወራን አታውቁም እንዴ? በወልቃይት አካባቢ ራያ የሚባል ቦታ ላይ እኮ በሰላም እየኖረ ያለ ህዝብ ጥሎ እየወጣ ነው ሀገሩ። የራያው ከንቲባ ሞተ፣ ተገደለ። ግን በቃ ፍርድ መስጠት ከኛ በግድ መጀመር። ይሄን ለማድረግ እኛ ራሳችን ጨክነን መቆም ካልቻለን አሁንም ሞት አለው። ስለ ምድሪቷ ነው። በኢየሱስም ዛሬ የምናስተምረው ፍርድ ይለቀቅ። ለዚህ ነው ከማስተማር ይልቅ መጸለይ የምፈልገው። በጣም ስራ አለ። ስለዚህ ዮሐንስ ሐዋርያው ዮሐንስ በእሳት ውስጥ አለፈ። ማነው? በዘይት ውስጥ። መልአካዊ ክብር በዘይት ውስጥ ማለፍ አይችልም? ይችላል። መለኮት ምንም አያስፈልግ። አንዳንድ ስራዎች መለኮት አያስፈልጋቸው። ሙታን ማስነሳት በመልአክ አይቻልም? ይቻላል። በጣም simple። በአብዱላ ማድረግ ምናምን የመልአክ ክብር ደረጃና የመለኮት በጣም የተለያየ። አሁን የምናወራው ፈራጅ ለመሆን ከምን ያለፈ ከመላእክት ያለፈ ክብር እንዲኖረን ነው። ስለዚህ ያየሁት ሁለት ቀንዶች ከመልአክ ያለፉ አይደሉም ወይ? የመልአክ መለኪያ ስንት ነው ሲባል የሁላችሁ አሜሪካኖች አሁን ከፍተኛ ደረጃ ንስር ነው። የንስር ትልቅ ንስሮች አሏቸው። 35 መለኪያ ናቸው። የእግዚአብሔር አላልኩም። የማን ነው? የጨለማ። አፄ ኃይለ ሥላሴ ታውቃላችሁ፣ ይመለካሉ። የአፄ ኃይለ ሥላሴ የመለኪያ ጉልበት 32 ነው። ሶስቱ ምን አለባቸው ተብሎ ስላሴ ሶስቱ አለባቸው ተብሎ ቀዳማዊ ምናምን ተብሎ የተሰጣቸው ይሄ የተቀቡበት ቅባት በየሄዱበት ሞገስ ይሰጣል፣ ክብር አለው። ዝናብ ያዘንብ፣ ጃማይካ ዘነበ፣ አሜሪካ ሲቀበሏቸው በጊዜው የለም እነ ጆን ኤፍ ኬኔዲ የአፍሪካ መሪ እኮ አይመስሉም። ያደነቋቸው ምንድን ነው? ታላላቅ የአፍሪካ 20 ሀገሮች ለነፃነት ያበቁ ታላቅ ሰው ይላቸዋል ጆን ኤፍ ኬኔዲ። አፍሪካን ወደ ምን ያመጡ?
አፍሪካኖች እኮ ሰው አይባሉም እኮ። ሰው እንዲባሉ እንዲወጡ ያደረገው ስንት መለኪያ? 32 መለኪያ። እኛ ምን እየፈለግነው አለን የምንለው ከ35 በላይ ነው። ለምን ይህን ጦርነት ለመዋጋት አሁን ያልኩትን ጥቁር መውጊያ ብረት ምን ማለት ነው? ኢየሱስም እኮ የምን ብረት ነው የሚባለው? እንዲህ ያህል የጠነከረ፣ ቅድም ያልኳችሁ ሰውየው እንዳየው ታላቅ ከጨለማ ዓለም የወጣ መንፈስ አየው። የተቀመጠው በአሕዛብ ላይ ነው። በአሕዛብ የሃይማኖት ከዛ ምን ይሰራል ብዬ ስል ጨረሩ ይላክና ቅዱሳን ላይ ሲያርፍ ነው ያየሁት። ቅዱሳን አቅም አጥተው የእሱን ፈቃድ ሲጸልዩ አያለሁ። እኔ እኮ ለማመን ያከብደኛል። እናንተም እንግዲህ እርግጠኛ ታምናላችሁ ብዬ አምናለሁ። ያ ቅዱሳን ጸጋ ስጦታ ውስጥ አላቸው፣ የተሾሙበት ካባቸው በዛ ይጸልያሉ። የዛን አውሬ እኮ ወይም የዛን ጥቁር የመውጊያ ብረት የያዘ ምን ማለት ነው? ጳውሎስን ምን አለው? ለምን ታሳድደኛለህ አለ። እያልኩ ያለሁት ታሳደደኝ ሲለኝ አንተ ማነህ ሲለኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቃወም በአንተ አሁን እያልኩ ያለሁት የእግዚአብሔር revival ያለውን ክብር በዛ መውጊያ ብረት ቅዱሳን ላይ አስቀምጦ ቅዱሳን በሚጸልዩት ክፉ ሰዎች ብቅ ሲለዋለሁ። በመንፈሳዊም ክፉ ሰዎች የሚያሟርቱ ምን የሚሉ በምድራዊም በውጭ ጭምር ተገልጠው revival ሊቃወሙ ሲታገሉ አየሁ። በምን ሊያሸንፉት ይችላሉ ስል የሥጋ ሞት መንፈስን ዓለም ላይ በመልቀቅ። ይሄ የእስራኤሉ አይደለም፣ የሩዋንዳው አይደለም። እስቲ ይህም መንፈስ ምን ትሉታላችሁ? እንደ የቤት ስራ ላድርግላችሁ። አሁን የምለው መንፈስ ምን እንበለው? የእስራኤል እንዳለን የእስራኤል ከአብርሃም ጋር የተገናኘ በኪዳን ነው። የሩዋንዳ ስንል የ genocide የለም፣ እርስ በርስ የሚያባላ ነው። ይሄኛው ምን ትሉታላችሁ? ጥቁር አጋንንት በማን ላይ ተቀምጦ በገዛ ወገኖቻችን ላይ ወገኖቻችን በሚጸልዩት ክፉ ሰዎች እየተነሱ ምድር ላይ ሞት ሲነግስ፣ ይህ ነገር በነገር አሜሪካም ላይ እየተፈራ ነው ታውቃላችሁ። ለትራምፕ አሁን መመረጥ ዋናው ተጠያቂ ማን ነው? አሁንም ቢመረጥ ፕሮቴስታንት አማኞች ናቸው። ታውቃላችሁ የለም ፕሮቴስታንት አማኞች ይሄ ሰውዬ ወጥቶ ሊያደርግ የሚችለውን ጥፋት ለቀቀው። አሁን ሂትለር ወጣ ሁለተኛ ዓለም ጦርነት ከመሆኑ በፊት ጀርመኖች ከ50 አለቃ እኮ ኦ ብሎ በንግግር አሳመናቸው። ሁሉም ኦ ብለው መረጡት። የመረጡት ሰዎች ጨለማው ኃይል ላያቸው ላይ ሆኖ ነገ የሚመጣውን ስላላወቁ ነው። አሁንም ዓለማችን ላይ ሆሆይ ብለው ጴንጤዎች እየጸለዩ የሚያመጡብን መዘዝ እንዴት ነው የምናቆመው ሲባል አሁን የምናወራው የምን መንፈስ? የፍርድ መንፈስ በማንቀሳቀስ፣ የፍርድ መንፈስ ለማንቀሳቀስ ነው። እንግዲህ ትምህርቴ ሁለት ብቻ ነው። የፍርድ መንፈስ ለማንቀሳቀስ አንድ ዳንኤል የሕግ ሰው ነበረ ሙሴ በሙሴ ዘመን። እኛ የአዲስ ኪዳን ነን። የኢየሱስ የመውጊያ ብረት ብሎ ኢየሱስ ራሱን ሲያስቀምጥ የኢየሱስን መልክ በምን እናስቀምጠው ተብሎ መጠየቅ አለብን። ለምን የመጀመሪያ እዛ ተጽፏል። ላስተምር የፈለግኩት ህጋዊና ምናምን ህገ ወጥ የሚባል መረዳት መጀመሪያ እንድትከቱ ነው የምፈልገው። ህጋዊነት ምን ማለት ነው? ህገ ወጥ ማለት ነው። ለምሳሌ አዳም አትብላ የተባለውን በላና እግዚአብሔር ረገመው። ከዛ የዚህ ዓለም ገዢ ያዘው። የዚህ ዓለም ገዢ ህጋዊ መብት አለው። ምን አይደለም፣ ህገ ወጥ አይደለም። በማን ላይ? በአዳም ላይ። ለምን አዳም ባለመታዘዝ እግዚአብሔርም ረገመው፣ ሰይጣን የዚህ የቁጣ ልጅ ሆኖ ቀረ። የምንፈልገው ከዚህ ከፍተኛ ህገ ወጥ ህይወት ውስጥ እንዴት ነፃ ወጥተን ህጋዊ ሆነን? የመጀመሪያ ማስተምሮች ለምን የህጋዊነታችን ደግሞ ከፍታ ምንድን ለምን የህጋዊነት ከሌለ መፍረድ እንችላለን? ይቺ በጣም ልታምኑት የሚገባ እንዲህ ያለው ሁላችሁ ሰዎች እንዲህ ተሳቅለው ያለው በተለያየ አላስፈላጊ መረዳት። አንዱ እኮ ችግር የተፈጠረው ቅድም እንዳሉ የመጀመሪያውን century መረዳት ሰዎች ይዘው ይዘው ተሰቅለዋል። በሌላ ቋንቋ እንዲህ ላስቀምጠው፣ ሐዋርያው ጳውሎስ ሲያስተምር የእግዚአብሔርን ዕቃ ጦር ልበሱ ብሎ የሮማ ወታደር ዕቃ ይዘህ ለዚህ ዘመን መጥተህ ልዋጋ ትላለህ። ጋሻ ጦር ይዞ ልዋጋ ሰይጣን የት አለ እያለ ቢዋጉ ወይም በዚህ ዓለም ቋንቋ ላውራው፣ አሁን ተነስተን ማንን እንበል? አጠገባችን የሚዋጋን ማን ነው? ሱዳንም አይዋጋን። አሁን እስቲ እርስ በርስ ያለው ላይ ምን ይዘህ ጎራዴና ምናምን እያስክ እየተደበቅክ ልዋጋ ብትል ታሸንፋቸዋለህ? አንድ መትረየስ አንተን ሁሉ ጠራርጎ ሊያነሳ ይችላል።
መትረየሱ ላይ ብቻ ምን አከማች አስቀምጠ ሲመጡ መጨረስ ብቻ። አይ በሆነ ሊመጡ እንዳት እኛ ተፈጥሮ ህግ ነው ያወራ ነው። በተፈጥሮ ህግ በሮማ ወታደር ዕቃ ማሸነፍ በዚህ ዘመን አይችልም። ልክ እንዲሁ ለ21ኛው ዓመት ለሆነ መንፈሳዊ ዕቃ ጦር ወይም ኢየሱስ እንዳለ የመውጊያው ብረት ነኝ ብሎ እንዳለ እሱ ሙላት ላይ መድረስ አለብን። ለእሱ ደግሞ ህገወጥ ከሆንበት ወደ ምን መምጣት? ህጋዊ እንዴት ሆነን? የህጋዊነታችን መጠኑ ምን ያህል ነው የሚለው በትምህርት ደረጃ አስቀምጣለሁ። ይችን ሳስተምር እስቲ ስሙኝ። ተገልጦ ሲያሳየኝ ከነበረ አንድ አነሳለሁ። አንድ ህዝብ ከርኩሰት፣ ከበደል፣ ካልተቀደሰ ማንነት፣ ከነቀፋ፣ ከኩነኔ፣ ከአመፃ ካልወጣ ሁልጊዜ ላዩ ላይ የሚሄድ የሚያጠፋ መንፈስ ይንቀሳቀሳል። ምፈልገው እንዳትረሱ። ካየሁት አንዱን ማነሳው ህጋዊነትን በደንብ ፈልጉ። አንዱን ላውራላችሁ። እንዲህ አይነት ነገር እያየው ድንገት አንድ ነጭ መጣ። በጣም የሚገርማችሁ ብዙ ሰው ጥቁሮችን ብቻ ነው ገንዘብ ይወዳሉ። በጣም ነጭ ገንዘብ ይወዳል። ምን ያለው አንድ ነጭ መጣና ስለ ህጋዊነት እያወራን ድንገት ውስጡ የገንዘብ ፍቅር አለው፣ መጎምጀት፣ የገንዘብ መጎምጀት ልክ ከውስጡ ሲል አሞራ የሚባል መንፈስ ይወጣል። ይህን ነው የሚሄደው ስል የሰው ገንዘብ ይነጥቃል። አገልጋይ ሆኖ ከስጋ ስራዎች አንዱ ምንን ያለ መጎምጀት። ምን መጎምጀት? ገንዘብ። አሁን ያወራት የገንዘብ ብዙ መጎምጀቶች አሉ የምናወራው። ይሄ ሰውዬ ግርዛት ይፈልጋል። የመጀመሪያ ከርኩሰቱ መንጻት። አንድ ክርስቲያን አብሶ አንድ አገልጋይ የመጀመሪያ ወደ ህጋዊው መግባት አለበት። ከምኑ ህገ ወጡ ምንድን ነው ሲባል አዳም ከወደቀ ጀምሮ ረክሷል፣ ተረግሞ አልተቀደሰም ወይ ኩነኔ ምናምንማ የለውም ድሮ፣ ምክንያቱም የተረገመ ነው። የሰይጣን እጅ ውስጥ ነው ያለው። አሁን ስለ ዳነው ነው ማውራው። የዳነው እንዴት ወደ ህጋዊ መጣን የሚለውን የመጀመሪያ አንድ ቃል አነባለሁ። እዛ ጋር እንሂድ። ሮሜ 3። እስቲ ካላችሁ አሜን። እጃችሁ ዝም ብዬ check ላደርግ እንጂ normally የታወቀ ነው። እሺ፣ ቅባት ባለበት ምን አለ? ኃይል አለ። ላያችን ላይ ያለው ቅባት በየቤታችሁ እየፈረደ ነው። አንተ ለምሳሌ ድሮም እነግርሃለሁ አይደል? ቡትቶ የለበሱ ጋቢ ቆሻሻ። እሺ፣ የድህነት መንፈስ እዛ ዘሮች ከተማ አለ። እሱን አጣፍቶ ይጥለዋል። ግልጽ ነው። በፊትም እነግርሃለሁ፣ ካልተመታም ይመታል። ልቀጥል። በቃ ዝም ብሎ ቅባታችን ካልሰራ ምንም ጥቅም የለ። እኔ ምን ማንም ሰው እዚህ መደበሪያ አይደለም። እስኪ ካላችሁ አሜን። መደበር ለማንም መደበሪያ አይደለም። ስራ የፈታ ኢትዮጵያዊ መደበሪያ አንዱ ብሏል። ጎበዝ ወንጌላዊ ቀላል ያበሳጨኛል እንዴ? እሱ ያለው አይደለም እኮ ህዝቡ ነው የሚያበሳጨኝ። ድንገት ላገለግል እኔ ተቻኩዬ በሌሊት እዚህ እንትን ያስኳል። ይሄ ምንድን ነው መኪና በረው የሚሄደው ሐዋሳ ሚኒባስ ልክ 3 ነው ከምን ደርሼ እኔ ለአገልግሎት እየተቻኩል ሳለ መኪና ተጋጭቷል። ምንድነው ግርግር ብዬ ሳይ ተጋጭቷል። ከዛ በቃ ቆሟል ሰው አለ። ሄድኩ አለ እየሮጥኩ ከ4 ሰዓት ጀምሮ አገልግዬ 7 ሰዓት ጨርሼ ስመጣ አሁንም እዛ ከበዋል። ጉድ አልኩ። ለካ ኢትዮጵያ ከጠዋት የጀመረ እስከ መቼ እስከ ማታ በዛች መኪና ግጭት ምን ይሆናል? ይደበራል። ዓላማ የሌለ እኔ እኮ አዝናለሁ። አንዳንዴ እሑድ እኮ 3 ሰዓት ውጣ መኪናውን ይዞ የለማ የት ይሂድ? ብሩ አለው፣ ባንክ ገንዘብ አለው፣ ከቻለም ሴት ለማግኘት የለማ። ምንም vision ራዕይ የሚባል የሌላት ሀገር ብትኖር ኢትዮጵያ ነች። እንደ ጊኒ ቢሳው ደግሞ እንኳን አልሆነም። ጊኒ ቢሳው ደግሞ የባሰ። የጊኒ ቢሳው መሪ በጣም አንዳንዱ ሰይጣኑ በጣም አሰልጥኖታል። የጊኒ ቢሳው መሪ ልክ አሁን 30 ምናምን ዓመቱ መጥቶ ነበር በቅርብ እዚህ አፍሪካ። የለም አይታየውም እኮ በደንብ ብቻ እንደምንም አርጅቷል። የትና የት ምንድን ያደረገው? ልክ መቀመጫው ላይ ሲቀመጥ ከተለያየ ሀገሮች ዘማድን ምናምን ስላላቸው ሀብት አለ አይደለ? በየክልል በየከተማው ትልልቅ የቢራ ፋብሪካ የድራፍት ቢራ ዋጋውን ከውሃ አስወርዶ ሃይላንድ ከሚሸጠው ወይም ውሃ ቤት ከምትከራይ ያነሰ አረገና ከፈተ። ጠዋት ተነስቶ ሁሉም ምን ከሚጠጣ ውሃ ይሄ የረከሰ ነው። ከዛስ መጠጥ አይምሮ ምን ያደርጋል? ይኸው ይገዟቸዋል። ልጆቹ ሁሉ በየቦታው በየለንደን ይሰራ። ይሄ ህዝብ ከብት ነው። ምን እየጠጣ ኢትዮጵያ ጌታ እንደው ረድቷታል። ትንሽም ሶል ካለች እንጂ ያው የምታውቁት ነው። ድራፍት፣ ጫት፣ ምን ቀረኝ? ሲጋራ፣ ሀሽሽ አለ ይባላል። እኔ ብዙም ስለማላቅ ነው። የለም እንዴ? በከፍተኛ ደረጃ ሀሽሽ አለ። አገሪቷ በቃ ሰው ዓላማ ቢስ ሆኖ ባዶ አድርጎታል። ፍርድ ይሆናል። እነኚህ መናፍስቶች ይፈረድባቸዋል። ህዝባችን ከመጠጥ፣ ከሲጋራ ወይም ከሀሽሽና ከምን ሰዶማዊነትስ ዓለም እንዳለ ተበርግዳ ባለፈው ነገርኳችሁ። እስቲ እግዚአብሔር እነኚህ ሰዎች homo ብለው ዛሬ ያን ሆቴል መግደል ላይ ያለብን ብዬ ገና እንዲህ ስል 16 አይነት እርኩሰት አሳይ። ይሄ ደግሞ የትኛው ነው ስለው ትልልቆች አናቃቸውም። እኛ የምናውቀው ዝሙት አለ፣ ማመንዘር አለ፣ እንደው ትንሽ masturbation የሚባል አለ። ይሄ እኮ ሰምተነው አይተነው አናውቅም። ይሄ homo ወደዚህ ሌዝቢያን የለም፣ እኛ ሰምተን አናውቅም። አሁን ያ ሁሉ ተለቆ እንደ እኔ አስታውሳለሁ አንድ እስር ቤት ድንገት አንድ ሰው ገባና ሴት ነች። ከእስር ቤት ለማውጣት አንድ ሰው ተፈለገና እንደው በዛው እስቲ ጸልይን ሰው ብለው አዩ። በማዕዛብ ቢሆን ጥሩ እኮ ዲህ ብዬ ሳይ የዚህ የአሜሪካ ሀገር የፎኖግራፊ ዓለም አንድ ሻንቅላ መንፈስ እላዩ ላይ አለ። እኔ ጉድ አልኩ። ምንድን ነው ልጁ ስል ቁመቱ ረጅም ነው፣ ቆንጆ ነው አሉኝ። የኢትዮጵያ ሕዝብ አልቋል አልኩ። ወንዱም ሴቱ በምኖች እዚህ በፎኖግራፊ ዓለም አጋንንቶች፣ የፎኖግራፊ ዓለም አጋንንቶች ብዙ ሰው አያውቃቸው። እንግዲህ ከፎኖግራፊ አልፎ ደግሞ የዘመኑ የለም ቢሊዮነሮች ሮቦት ሰርተዋል። ሮቦት ያገቡም አሉ። ቀለበት አድርጎ እንዴት ነሽ ሲላት ደህና ነኝ፣ ትወጂኛለሽ ሲላት ምን ትለዋለች? እወድሃለሁ። ሌላስ ምንድነው? በደንብ እንደ ሰው የሚፈልገውን ታደርጋለች። ታዲያ ጡት የላትም? ምነው ዝም አላችሁ? አላት። ጡት ካላት ሌላም አላት ማለት ነው። ኢትዮጵያ ውስጥ በቃ ስላልተለመደ በጣም የሆነ ነገር ይሰማል። ይሄ ዓለም እርኩሰቱ እዛ ደርሷል። ሰሞኑን አትሰሙም እንደ ምድረ ዘፋኞች ምንድን ነው የሚባሉት ፊልም አክተሮች አንዱ ስሙን መጥቀስ አያስፈልገኝም እንትናንም ወስዶ ተኝቶባታል። ከፊት ብቻ አይደለም ከኋላ በቃ ጨምለቅለቅ ያለ አሜሪካ ወድቃለች። እነ ጂም ሷካት እኮ ድሮ ነው የአሜሪካ ኢኮኖሚ ሊወድቅ ገመዷ ተንጠልጥሎ በቅርብ ጊዜ ይወድቃል። ኢኮኖሚዋ ጭምር ማን አሳልፎ ይሰጣል? አሁን የምናወራው የምን መንፈስ? የፍርድ መንፈስ አሜሪካ ላይ ማለፉ አይቀርም። ያኔ ሲራቡ ደግሞ እንደገና ማንን ይፈልጋሉ? ትንቢት አላቸው። እነ ኬኔት ሄገን እነ ኦራል ሮበርት ተናግረዋል። አሜሪካ ወደፊት ደግሞ ታላቅ revival ቀርቶ አሜሪካ እንግሊዝ ሀገር ታላቅ revival ይነሳ። ይሄ እንደምታሰሙት አይነት ማይረባ ኳስ እሺ ይቀርና revival ያገኘ ከየት ይነሳል ነው ጨዋታ። የሁሉ ኃላፊነት እኛ ላይ ካለ ከኢትዮጵያ የሚነሳው revival ካገኛቸው እንደው ታላቅ በደል አይሆንም እኛ revival ኡን ብናሳልፍ? አፍሪካ ላይ፣ አፍሪካ ቀንድ ላይ ይህ ሁሉ አፍሪካ ቀንድ የምትሰሙት መከራ ሁሉ ያለው ይሄ revival እንዳይወጣ። አፍሪካ ቀንድ እኮ የሌለ ችግር አለ። ሶማሌ ችግር ላይ ነች። ኤርትራም ችግር ላይ ነች። ሰዋቸው ተሰዶ ሶማሌ ችግር ማነው? ሱዳን ችግር ላይ ነው። ማን ቀረ? ኬንያ እንደዋለች ትባላለች። ሰሞኑን ደግሞ ያው ግድብ ፈርሶ ምናምን 50 ምናምን ሰው አለቀ። ያልተቆጠረ። ምክንያቱም የአፍሪካ ሰው ምን አይልም አይቆጠርም፣ አይታወቅም እኮ የአፍሪካ 90 ሚሊዮንም ቢወስድ ደግሞ አይዘገብም። የሚያሳዝነው እኮ ይሄ ነው። ምንም ከምን አንቆጠርም። ተመዝግቦ የሆነ እንትን ቦታ እስራኤል አንድ ሰው ሞት፣ የሆነ ዩክሬን ማት ዜና ይወራል። አፍሪካ ሲመጣ ቀርቶ የውጭው ህዝብ የእኛ ህዝብ አያወራም። እያለን ምን ያለን ህዝቦች እስክንመስል የሞትን ምንም የማይዘገብ እንትና ሞተ ብሎ መዘገብ የሌለባት አፍሪካ ለውጥ ይሆናል። ሰዎች ባለራዕይ ሆነው እንደነ ጳውሎስ እንደነ ጴጥሮስ የምሞትበት ጊዜ ደረሰ የምሰዋበት ብለው የተመረጡ ኃያላን ይቆማል። አሁን የጠፋን ኃያላን ጠፍቶ ዝም ብሎ የሚኖር፣ ዝም ብሎ ተወልዶ የሚኖር፣ ተወልዶ የሚሞት ሰው ያ ያበቃል።
ስለዚህ ከህገ ወጥነት አንድ ቃል አነብና ጊዜ ወደዛኛው ነው የሚሄድ የምፈልገው። ህጋዊ ነን ብላችሁ ባጭር ሳስረዳ ህገ ወጡ አስቀመጡ። አዳም ወደቀ፣ በጨለማ ተያዘ፣ ጠቅላላ ፍጥረት ተንሸራቶ ህገ ወጥ ሆነ። ህጋዊ እግዚአብሔር ጋር የመቆም መብት አጣ። ህጋዊ ጤንነቱን ኑሮውን ህጋዊ አድርጎ አሁን ምንለውን የማንን የመናፍስቱን ዓለም ምን እንዳይነሳ ህጋዊነት አጣ። መላእክት ሁሉ ይገዙልናል የሚለው ቃል እኮ በጣም ከአይምሮ በላይ ነው። ህጋዊነታችን መልአኮቻችንን ጭምር እንገዛለን፣ እናዛቸዋለን። ወደዚህ ታላቅ ህጋዊነት ያመጣን ግን ብዙ አልተጠቀምንም። ላንብብ። ሮሜ 3 ከቁጥር 21 ጀምሮ አነባለሁ። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ሕግ አብቅቷል ማለት ነው። የትኛው ሕግ ሲባል እንግዲህ ተንተን ብናደርገው ጥሩ ነው። የሙሴ ሕግ ብቻ ይሆን? ሕግና ነቢያት ከተባለ ነቢያትና የሙሴ ሕግ፣ ከሙሴ ሕግ በፊት ሕሊና የለም እንዴ? ይኖራል። ልቀጥል። እሱን ለሚያምን ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። አንድ የእግዚአብሔር ጽድቅ ወይም ሕጋዊነት ተገለጠ። ልዩነት የለምና ድርብ ሰረዝ ሁሉ ኃጢአት ሰርተዋልና የእግዚአብሔር ክብር ጎድሏል። ብዙ ሰው ሕገ ወጥ ሆኗል። ምን ሆኖበታል? በሌላ ቋንቋ ተፈርዶበታል። ፍርዱ መልኩ ብዙ አይነት ይሆናል። ግን የሰው ልጅ ሁሉ በፍርድ ውስጥ ነበር። ሳይወድ በግድ ያረጅና አሟሟቱ በጣም የሚያሳዝን የሆነ ታሞ ይሞታል። ሲሞት ደግሞ መች ሊያመልጥ እግዚአብሔር ሲረግም ዘላለማዊ እርግማን ስለሰጠው ሲኦል ይሄድና ደግሞ ሌላ ቃጠሎ ውስጥ ይገባል። ሌላ ጨለማ ውስጥ፣ ሌላ ስቃይ፣ ሌላ ሐዘን ውስጥ ይገባል። ለምን? ምናዊነት የለውም። ህጋዊነት አጥቶ ህገ ወጥ ሆኗል። ለምን? እግዚአብሔር ከረገመው ጊዜ ጀምሮ ህገ ወጥነት የምፈልገው ምንድን ነው? እግዚአብሔር ህጋዊ ሲያደርገን ከእሱ እኩል አድርጎ ህጋዊ ስንሆን ያሁን ማለው አውሬውን ለመናገር ነው። አውሬ ላይ ለመፍረድ ስልጣን አለን። ዓለም ላይ የሚንቀሳቀሱ ሰዎች ላይ በእኛ ስልጣን ውስጥ እንጂ ያሉት እነሱ በራሳቸው የሉም። ኢየሱስ እንደሚለው እሺ፣ በአብ ዘንድ ካልተሰጠ በቀር በእኔ ላይ ይህን የማስፈጸም ግዴታ የእኛ ነው፣ ያን ቀንድ ማንቀሳቀስ። ይህን ለማድረግ ግን አንዲት ቃል ብቻ ነው የምፈልገው። ላንብብ። በኢየሱስ በኩል በሆነው ቤዛነት፣ ቤዛ የሚለው ቃል በነፃ ቤዛነት በኩል እንዲሁ በጸጋ ምናዊነት አገኘን። የትኛውን ህጋዊነት? አዲስ ኪዳን በሞ ችግራችሁ ወደ ብሉይ ኪዳን ህጋዊነት ያገኘው የአብርሃም በረከት ምናምን እንዳትሉ። ህጋዊነት ያገኘነው በኢየሱስ ክርስቶስ የትንሣኤ ክብር በቀኝ ተቀምጠን በሱ በተሰጠን በተሰፈረልን መንፈስ መጠን ሰማያቶቻችን ላይ ህጋዊ ሆነን የተገለጠውን ይህንን ዓለም እንድንገዛ ህጋዊ ነን። ሰዎች ተነስተው አንተ ሰው በህጋዊ መልክ አይደለም ያለው ሲሉ ከሰማህ ተሳስተሃል። ነገስታት አይሽሩህም፣ ሃይማኖተኞች አይሽሩህም፣ ባለዛር ይሽረናል። ይሄ የምናወራው ሳይንስ የ5 ኪሎ ህግ፣ United Nation ያወጣልን ህግ። ይሄ እኮ በጣም አስቸጋሪ፣ ክርስትና በራሱ እኮ ለዚህ ነው ከባድ ነው ምለው። የተሰጠን ህጋዊነት፣ ህገ ወጥነትን ሰብራችሁ ግቡ ሲባሉ ጴንጤ ምን ይላል? እኔ ህገ ወጥ አይደለሁም ብሎ ህገ ወጥ የሆነውን ነገር ያከብራል። የመጀመሪያ እንድትወጡ የምፈልገው ከዚህ አይነት አስተሳሰብ፣ ዓለም የምትደሰኩረውን በሙሉ ህገ ወጥ ነው። ዓለም በክፉ ተይዛለች፣ እኛ ከማንን? ስለዚህ እንዴት ነው፣ እንዴት ይሻላል ታዲያ? ዓለም ያወጣችው ህግ እንዴት ይሻላል? በጸጋ ይጸለያል። ለምን ይጸለያል? ለዛውም እንደ ሰው ልማድ ካለን፣ ከሰው ልማድ ከወጣ እኮ አልቆልሃል። እና የማይረቡ አሁን ዶክተር ርብቃ ብራውን፣ አማኑኤል አሞስ፣ ይትባረክ የምትባል አንድ ሉቃስ የነበረች፣ እነዚህ ሰዎች መታወቂያ ምናምን የላቸው፣ ፓስፖርትም የላቸው። ለምን? አሁን ይትባረክ የምትባል እዚህ ሉቃስ የነበረች በ12 ዓመቷ የሰይጣን ሰራተኛ ባህር ውስጥ ትገባለች፣ በዛ ትወጣ፣ ይነጠቃሉ። የምኑን ዓለም አልፈዋል። ተፈጥሮና የሰው ስርዓቱን አልፈውታል። አማኑኤል አሞስማ መናገር ይከብደናል። ማለፍ ብቻ አይደለም። ሰው ማታለል ምናምን፣ ሴት መሆን ሲፈልግ ጾታውን ቀይሮ ጡቱን አሳብጦ የሴት ድምፅ ተቀብሎ እንዴት ሰውነቱን ይቀይራል? ጌታ ኢየሱስ ነው የሚያውቀው። ምክንያቱም እኛ የጨለማውን ኃይል በደንብ አናውቀውም ማለት ይቻላል። ብዙ ሰው ከዛ እንደምነሽ ምናምን እያለ እንደምን ይመላለሳል? እንደ ሴት የሚመላለሰው ያን የተቀባ ሰው ለማጥመድ ወንድ እኮ። ይሄን ያህል እነሱ የዚህን ዓለም ሕግ የ5 ኪሎን ትምህርት ሰብረው ወጥተዋል። ከዛስ መንፈሱ ዓለም ላይ እኛንን ልንከለክላቸው የሚገባ ምን ስለሆኑ ህገወጥ ይሄን መስራት እኛ ባለንበት አይችሉም። ግን እንዴት እናባራቸው? እኛ ራሳችን ይሄ አይነት ልምምድ እንደ ሴጣን ነው የምንቆጥረው። ቅዱሳን ሰፈር ድካም አለ። ወገኖች፣ እየነገርኳችሁ ያለሁት የትምህርት ሁሉ መጨረሻ ነው። የህጋዊነታችን መጠን እየተናገርኩ ነው። ያችን ቃል እስክደርስ ብዬ እየነካከው ነው። የህጋዊነታችንን መጠን ልናገር ምን ማለት ነው? ፍጥረት ሁሉ ከአዳም ጀምሮ ከኤደን ገነት ተባሮ እዛ ጨለማ ውስጥ ተቀምጠን ነበር። ከሴቲቷ ዘር መጣ፣ በሙሉ አፈራረሰው። ሊቀ ካህኑ ልብሱን ቀደደ፣ ራሱን አዋረደ። ኢየሱስ ተፈጸመ ሲል መጋረጃው ተቀደደ። የህጉ ጉልበት አበቃል። አዳም ሞቶ ይቀራል ተብሎ እንደተባለ ኢየሱስ ሲኦል ወርዶ የሲኦልን ቁልፍ እዚህ የምንን የሞቱን ቁልፍ አድርጎ የማይበሰብስ አካል ለብሶ ምናዊን ህጋዊነት አፈረሰ። የሞትና የሲኦል ህጋዊነት ፈር። ከዛስ በአደባባይ አጋንንቶቹን አዋርዶ ከዛስ ሄዶ ደሙን እዛ ሴቷ ምድረ መልአክ በእኛ ላይ የፈለገውን ሊያደርግ የነበረውን ህጋዊነቱን ምን አደረገልን? ወድቀን ህገ ወጥ ስለነበር ህጋዊ እንድንሆን እነሱንም አሳልፎን በማን ቀኝ በአብ ቀኝ አስገብቶን በሙሉ ፍጥረት ላይ ህጋዊ ሆነን የፈለግነውን እንደሱ ፈቃድ ልናደርግ ጸደቅን። በማን ችሎት? የእግዚአብሔር የዙፋን ችሎት፣ የ12 ዙፋን፣ 12 ምንድን ነው ያለው የፌዴራል ዙፋን እንደሚባል ሄደን የተቀመጥነው እንደዚህ አይነት ዙፋን ላይ ነው። አይ አይ ቅዱሳን ምናሳዝን ፍጥረቶች እኮ ነን። እንለምናለን አሕዛብን። አንዱ በጣም አደነቀና መልእክቴን ካልጋበዝኩ አለኝ። ከዛ አንድ ምን የመሰለ ፎርድ ይዟል። እንዲህ ብዬ ይሄ ፎርድ የማን ነው አልኩት። የቢሮ ነው አለ። ይሄ እኮ የጨለማ መኪና ነው። አዎ አለ። የባለቤቱ ምድረ ቀሳውስት እየጎተተ እያመጣ ያስደግማል። ቀሳውስት ቤት ተቀጥሮ መስራት ለሱ እንደ ትልቅ ነገር ነገርኩት። ከዚህ ትወጣለህ፣ ለጊዜው ስራ እሺ፣ እኛ የቀሳውስቶች ባሪያ አይደለም። ግን ትልቁ ፈተና ምንድን ፎርዱ በጣም ዘመናዊ ነው። በጣም ዘመናዊ ፎርድ በጊዜው latest የተባለ። አይን የሌለው ሰው መኪናውን ያደንቃል። አይን ያለው ሰው መኪናውን ማን አመጣው? ሰይጣን። የኢትዮጵያ ብልጽግና ብዙ ከሰይጣን ጋር የተገናኘ ቀርቶ የአሕዛቡ ሹልክ እያለ አንዳንድ ጴንጤም የማንን የሰይጣንን ሀብት ይዘርፋል። ቀድሶ ቢበላው ጥሩ ነው። ብዙ ጊዜ የመቀደስም አቅም ይፈልጋል። ካላችሁ እስኪ ህጋዊ ሆኛለሁ በሉ። በቃ ከህገ ወጥ ወጥተን የሚታየው ዓለም ማይታይ ታች በሙሉ ህጋዊ እንድንሆን ቤዛ ሆኖልን ከእግዚአብሔር ከራሱ በሆነ ችሎታ። አንዳንዴ ችሎት የሚል ቃል አለ። በእግዚአብሔር ችሎት ውስጥ አብረነው እንድንቀ አሁን ችግሩ እዚች ጋር ነው። በቀኝ ሄዶ አስቀመጠን ይላል። ማውራት መስበክ፣ እኔ አሁን ሰባኪ መሆን አይደለም እኮ እናንተ የምትሰሙ የሚያወራ ሞልቷል። የምንፈልገው እንደ ቀንድ አውጥቶ አዛ የማይታየውም የሚታየውም አስፈርዶ የሀገሪቷን አየር ምን የሚለውጥ። ከዚህ ውጭ ለመስበክ አይደለም የምሰብከው፣ ልሰራ ነው። ለምን በየተራ መጥቼ ዛሬ እንደዚህ አይነት ስላየው የፍርድ ትኩሳት ሊለቀቅ ነው። ያ ዳንኤል ላይ እንደሚያው በጉ ቀንዱን እንዲያደረገ አንድ ፍየል መጥቶ አንድ ቀንድ ያለ ወጋ ጣለው። ከዛ መቆሰም ጀመረ። አራቱን አቅጣጫ ልንጎስም ነው። ከሰማይ ስፍራ እስከ ምኑ ጥልቁ ሲኦል አላልንም። ጥልቁ ውስጥ ነው ብዙ ነገር ታቅዶ እነኛ የምንላችሁ አስፈሪ አውሬዎች ተብለው የሚጠሩ በሙሉ በፊታችን አስፈሪ አይደሉም፣ አይታሰብም። የሚፈራና ምን የሚባልበት የሚደነገጥለት ማን ነው? እግዚአብሔር። ከእሱ በታች እኛ ነን። ማስፈጸምና ማሳየት የማን ፋንታ ነው? ስለዚህ ህጋዊነቱ already ሰዓቴ እያለቀ 25 ወደዛ መሄድ ላረግ ነው ሲል ልጨርሰው። ህጋዊ ነኝ ብላችሁ በልባችሁ አስቀምጦ ባካችሁ። ከዛ ከተቀደሰው ተፈጥሮ ነገር ጋር፣ ከተቀደሰልን ወይም ፍጹም ከሆነልን ሰዋዊ ነገር ጋር፣ እንዲሁ የዘር የባህል አየር መካከል፣ እንዲሁ መልአክ ሰፈር ህጋዊ የሆነ መልአክ ይሰጣል። እስኪ ካላችሁ አሜን። እነኛ መልአክ እንገዛለን። ታዲያ እኛ ትምህርት እኮ ችግሩ ብዙ ነው።
ህጋዊ ሆኖ ሴጣን ሊሰጠን ይችላል? በኢየሱስ ስም ሰይጣን ድራሽ ይጥፋ። የት ነው ድራሹ የምታጠፋው? እግር ስር ቁጭ ብሎ። መጽሐፍ ቅዱስ ላይ እኮ ይናገራል። ሳውል የእግዚአብሔር ብርሌ ተሰብሮ ከእግዚአብሔር የወጣ መልአክ ማን ነው? ክፉ መንፈስ ወይም የሰይጣን መልአክ ምን አደረገው ይላል? አስጨነቀው። ማን ያዘዘው መንፈሱ? እግዚአብሔር እዛ ካዘዘ እኛ ህጋዊነት የለንም ሰይጣንን ለማዘዝ። እናንተ ስንት ሰይጣን ተሰጥቷችኋል? ትፈራላችሁ። እንደዚህ አይነት ነገር አለ። እኔ ስንት ሰይጣን የተሰጠኝ ይመስላችኋል? ምንም ምለው ለምንድን ነው ሰይጣን የሚሰጠን ከእግዚአብሔር መልአክ ይልቅ? ምን ስለሆነ? ከተፈጥሮ አረመኔ ስለሆነ ያንተን ፈቃድ ለመፈጸም በጣም ነው የሚተጋል። ተጽፏል እዚህ መጽሐፍ። ዳዊት ህዝቡ እግዚአብሔርን ስላስቆጣ እግዚአብሔር ሰይጣንን ላከበት። አሁን የምፈልገው ዳዊት ላይ መቀመጣቸውን አይደለም፣ በረከት አለ። ለማን ይሆን እንግዲህ ሰይጣን ታዘዘ መሰለኝ። ምን እንደ አንድ ጊዜ ሰማይና ምድርን ባህርና የብስን አናውጣለሁ ይላል እኮ። ብሩና ወርቁ የማን ነው? የኔ ነው። ከየት ነው የሚወስደው እግዚአብሔር? ባህሩን የያዘው ማን ነው? ሰይጣን ነው። ግን ችግሩ ምንድን ነው? ወደዚህ አይነት ይሄ ልዩ የሆነ የልዩ ትምህርት ጊዜ ሰው አይገባም፣ ይፈራል። ለምን? ሰይጣን ሊያጠፋኝ ይችላል ብሎ ይፈራል። እንደኛ አይነቱ ደግሞ ወይ ሊያጠፋን አንድ ጆሮውን ቆርጠን ሁለት ምላሱን ቆራርጠን፣ ምክንያቱም ምላሰኛ ነው ሰይጣን። የምንፈልገውን ሀሳብ በላያችን ላይ ምን እንዲል እንዲፈጽም ገዢው ነን። ተጽፏል፣ በሎጎስ ተጽፏል በመጽሐፍ ቅዱስ ሁሉ ከእግሩ በታች ሲገዛለት አውሬውንም ጭምር ይላል። እንስሳት ብቻ አይደለም፣ domestic ኡ ብቻ ሳይሆን ምኑ wild ኡ በሙሉ ለማን ይገዛል? ለኢየሱስ። ስለዚህ ተጽፎልናል። ግን የመግዛት ሀሳብ ሐዋርያቶቹም በጣም አልደፈሩም። እንዲህ አይነት ግን አሁን አለ። አሁን እኮ ይኸው ነገርኳችሁ። አሁን ቅድም እሑድ የሰጠኋችሁ መልእክት አንድ ጥቁር የጨለማ አውሬ መንፈስ ተጽዕኖ ጥላውን ጥሎባቸው ቅዱሳን በተሰጣቸው ጸጋ ለእሱ ነው የሚጸልየው። እሱ የሚፈልገውን ሀሳብ ይጸልያል። የእኛ ሕዝብ ተታሎ የማንን መንፈስ በጨለማ መንፈስ ተመርቶ የእግዚአብሔርን ቅባት እንዲህ ካደረገ እንዴት እኛ በጥፊ አጠናግረን የምንፈልገውን አናሰራው? አነሰብን። ከሱ ስንወጣ ወደ ሌላ አለ። ይህን ጨለማ እግዚአብሔር እንደፈቀደልን መጠን ከምናዘው ሌላ ሌላ አለ ወይ? ዛሮች እንዳትሉኝ፣ ዛሮች ያው ልክስክሶች ናቸው። የሆነ ጭባ ጥቃቅን ጥቃቅን ቀበሮች ልበላቸው፣ ቅጭጭ ያሉ ስለማቃቸው ጠንቋይ ይሁን አባ ምናምን ታየ ከረማ ያሩሱ ያመን በሙዚ ያሰላሉ ያሰላ መናፍስቶች። ዘመኑ በእጃችን ነው። አምቦ ላይ ሄደን እንቆማለን። ጥሩልኝ። የትኛው ሀያል አለ ሀገራችን ላይ ሀያል ያጋንንት ቦታ የሚባል የት ይሆን? ቁልቢ ይሆን? ሐረር። እኔ ድሮ ድሮ የመጀመሪያ ኢትዮጵያ ውስጥ እዚህ አዲስ አበባ ስጸልይ እንደ ፍል የሚፈላ እባብ ያየሁት ፒያሳ የሚባል ቦታ ነው። ፍል ምንድን ነው ምክንያቱ ስለው አዲስ አበባ ስትመሰረት የተመሰረተችው የት ነው? ፒያሳ ላይ። በቃ ከድሮ ዘመን ጀምሮ ፍሉ ያለው እዛ ጋር እንደው ፍሉ መሆን የለበት ፍልውሃ ነበር አይደል? ግን የተገኘው ፒያሳ ሆነ። ሰዶማዊነት የት ነው የተጀመረው? ቦታውን ስፈልገው እስራኤል ጋራጅ የአሁኑ ደንበል ህንፃ አካባቢ ይከተማል። ካሳንቺስ ደግሞ spiritual husband እና wife ኦች ይሄ ሰዶማዊነት በጠንካራ ሁኔታ ከእስራኤል ጋራጅ ቀጥሎ ያለው እዛ ነበር። ዛሬ ነው የተጀመረው እንደ ኢትዮጵያው ሰዶማዊነት ድሮም ነበረ። መንፈሶች ናቸው እኮ እነዚህ ነገሮች። መንፈሶች እስካሉ ሰዎችን ከውል ጀምሮ የሚይዟቸው አሉ። ለዚህ ግን ስለማይነገር በጣም ስለሚያሰቅቅ በድብቅ ነበር የሚሰሩ። እየተጋለጡ ይሄዳል። ልጨርሰው ያችን ርዕስ ሁለተኛውን ሳልነካ መሄድ አንችልም፣ ወይም ጸልየን ነው የምንሄደው። ላንብብ ቁጥር 25። እሱም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ማን ያቆመው? እግዚአብሔር። ይህም ስሙት፣ በፊቱ የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ምኑን ያሳያል? ጽድቁን ያሳይ ዘንድ ነው። በማን? በእግዚአብሔር ምን ችሎታ። ምን ማለት ነው? እግዚአብሔር በእሱ ችሎታ መጣና no, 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 no፣ በዚህ ከህገ ወጥነት ወደ ህጋዊ ይሻገሩ ብሎ በሱ ችሎታ ይሄን አደረገ። ማመን የማን ፋንታ ነው? በሱ በደሙ ቤዛነት እግዚአብሔር ራሴን ከእናንተ ጋር አስታረቅኩ ብሎ በተደጋጋሚ ስለ መንግስቱ እናገራለሁ። መጥምቁ ዮሐንስ ይዞት የመጣው መንግስት አንዴ የእግዚአብሔር ብርሃን ምን ያለላችሁ እንደሚል የእግዚአብሔርን መንግስት ይዞ መጣ። ኢየሱስ እሱኑ ተሸክሞ ራሱን ገለጠ። ራሱን ገልጦ ደግሞ መንፈሱንም ይዞ መጥቶ ገለጠ። ከዛ በኋላ ባለ ጴንጤቆስጣል ቀን ህጋዊ ሆነን ሰማያትን በሙሉ እንድናንቀሳቀስ በማን ችሎታ? በእግዚአብሔር። እግዚአብሔር ይሄን ሲያደርግ አይችልም ማለት እኮ፣ ይህ እኮ ሰው ያምንና እኔ እኮ የሚያስቀኝ ለሚያምን ሁሉ ይቻላል ብሎ ይሰብክና እንዲህ አይነት ስብከት ሲመጣ አይ ይሄ እግዚአብሔር ሊያደርግ አይችልም። ከዚህ ህገ ወጥነት አውጥቶ ህገ ወጡን በሙሉ እዛ የሚሰራውን የለም፣ ካህኑ ልብሱን ቀድ ሁሉም አዳም ሞተ፣ ሁሉንም ኢየሱስ አፈራረሰና ሁሉንም ምን አደረገልን? ህገ ወጡ ዞር በላልና አዲስ ነገር ከፈተ። አዲስ ኪዳን ይባላል። በሉ በዚህ ኑሩ ሲባል ወደዛ መሄድ ሲገባን ስንት መለኪያ ነኝ እስቲ ጨምርልኝ፣ በቃ አንተን መስዬ ሰማያት ላይ ያንተን ስም ላስጠራ፣ የልጅህን ክብር በላይ ላይ ግለጥ፣ ቅዱሱ መንፈስ በእኔ ስራና ቅድም ያልኳችሁ ሁሉ እንዲሆንልኝ። ማን? የእግዚአብሔር ምን ችሎታ ፈቅዶልናል። ማመንና ማድረግ የማን ፋንታ ነው? ልጨርሰው፣ ከዛ ወደ ሁለተኛ ሄዳለሁ። የእግዚአብሔርን ችሎታ አትቃወሙ። ራሱም ጻድቅ እንዲሆን በኢየሱስ የሚያምኑትን እንዲጸድቁ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ማን ጻድቅ እንዲሆን? ራሱ። ማን ራሱ? ራሱ እግዚአብሔር በእሱ ችሎት እኛን በጸጋ ዳኑ ሲል የእኛን መዳን ሊያጸድቅልን እሱ ራሱ ጸደቀ። ለምን? እኛን የሚቃወም ቢሆን ሊጸድቅ ይችላል? ይግባችሁ አደራ። እኛን ለማጽደቅ እሱ እሺ ብሎ መቀበል አለበት። እሱ እሺ ብሎ ካልተቀበለ እኛ መጽደቅ አንችልም። ልድገመው፣ ስሙት። ከላይ ነው የሚጀመረው። ከላይ ልጀምረው። 25 በደንብ ስሙ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስረያ አድርጎ አቆመው። ማንን? ልጁን። ይህም በፊቱ የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቅን ያሳይ ዘንድ ነው። የእግዚአብሔር ጽድቅ በመተው፣ በማን ችሎት? የእግዚአብሔር ችሎታ። ችሎታ ምን ማለት ነው? ችሎታ ማለት እኮ ግልጽ እኮ ነው። በቀኝ የሚመታን ከቻል ግራን ከሰጠ የሰው ችሎታ አለው ይባላል። የምን ቀኙ ሲመታ ችሎታ ማለት እግዚአብሔር በእርሱ ከዛ ምን አደረገ? አሁን መፈልጋት ይችላል። ስሙት። በእግዚአብሔር ችሎታ ስለመተው ጽድቅን ያሳይ ዘንድ ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። እንግዲህ የእግዚአብሔር ጽድቅ ምን ሆኗል ማለት ነው? በእኛ ውስጥም ተገልጧል። ያን ያጸደቀው ልጁን ስም ሰጥቶ ምናምን፣ ይሄ ምን ነው? በልጅ ውስጥ እኛም ህጋዊነት አለን። ካለን ታዲያ የደከምኩት የደህንነት ምን አለኝ እንዳትለኝ ነው። መጽደቅ የለንም እንዴ? እሱን አናስተምርም። በቃን፣ በቃን፣ በቃን። እንዴ ምን ወንጌላዊ ብቻ ተሰብስበው ደህና አመለጥኩኝ በቃን። ወንጌል ስንት እንስማላችሁ? ሁለተኛ የታምራት ጌታ ነው። በቃን። እኛ መጋቢ ብቻ አንፈልግም። በቃን። አስተማሪ በጣም እያስተማረ ተው፣ በቃን። ማስተማርም በቃን። ኧረ ቴዲ ምንድን ነው የምትለው? የምንለው በምድሪቷ ላይ ክፋት በሀገር አቀፍ ብቻ በዓለም አቀፍ ከፍተኛ ጥፋት ባለበት መካከል እግዚአብሔር በታላላቅ አማልክቶች ላይ ፈርዶ ሕዝቡን ሁሉ ሊያወጣ ስለፈለገ ከአስተማሪነት ወጥቷል። ወዴት ሄደ እግዚአብሔር? ነብይነት ደግሞ አስታራቂ ይባላል። መጥምቁ ዮሐንስ አባትን ከምንጎ ደጋግሜ እየነገርኳችሁ ነው። 2024 አንዱ በነጮች ሰፈር፣ እኛ ሰፈር ባቅቶታል። በነጮች ሰፈር ይህንን የምስል ምክንያቱ የነጭ ሕዝብ እንትኑን አምበርገሩን ይበላል፣ አይስክሬሙን ይልሳል፣ ከዛ ፊኛውን ይነፋል። ምንም ስለ መናፍስቱ ዓለም ብዙም አያውቅም።
የእኛ ሕዝብ ግን ያው እችኑ ቂጣውን ለመብላት ጠንቋይ ቤት ስለሚሄድ፣ እችኑ ቂጣውን ለመብላት ወይም አረብ ሀገር ለመሄድ መናፍስቱን ዓለም ስለሚያይ የእኛ ሕዝብ በጌታ ሜዳን ሁሉ የመንፈስ ልምምድ አለው። እኔ ጋር እንግሊዞች መጥተዋል፣ Norwegians መጥተዋል፣ አሜሪካኖች መጥተዋል። Norwegians ሲመጡ በሳቅ ልንሞት ፊኛ ነው የሚነፉ፣ የሚናገር ካሜራ አላቸው። ስበኩ ይባሉ ፊኛ ይነፋሉ። ስብከት በቃ አያውቁትማ መናፍስቱ የቱ ጋር እንዳለ። መናፍስት አያስወጡም፣ እነሱ አያውቁትም። ለምን? የዚህ ዓለም ድሎት እዚሁ ተፈጥሮ ዓለም ላይ አስቀርቷቸዋል። እኛ ደግሞ ተመስገን ምን ስላጣን የሚበላ፣ ሁለተኛ ታማሚ ህዝብ፣ ሶስተኛ የሀገር ሰላም የለም። አንዱ አንዱን ሊገል፣ ኧረ እግዚአብሔር የቱ ጋር ነው? አንዱ እስላም እንዳደረገው ሮጠና አሉ ፍንዳታ በዝቶበት ዞር ሲል ዮሴፍን አየ። ዞር ሲል ዮሴፍን አየ። ዮሴፍ ቤተክርስቲያን ቆቡን አወለቀና አደራ፣ እንግዲህ መሐመድን ነው መሰለኝ፣ አደራ ይልና አደራ ዮሴፍ ስመለስ በሰላም ለአንተ ምን አቀርባለሁ? እሺ፣ ጭንቀት የሚያመጣብን አየር ወደ መንፈሱ ወደ ጸጋ ሁላችንም ስለ እናንተ አላውቅም። እኔ ያላየሁት አበሳ የለም ወደዚህ ዓለም ለመግባት፣ ወደዚህ መንፈስ ዓለም። እኛ በችግራችን ገባን፣ እነሱ ደግሞ በጥጋባቸው ፊኛ ይነፋሉ። አሁን ወደ ዋናውና መጨረሻው ነገር ለመሄድ የነቢያት መንፈስን እንልካለን። የሚጠቁም ማለት ነው፣ የሚያነጽ፣ የሚያጽናና። እኛ ምድር ላይ ግን የሐዋርያት አገልግሎት ነው የምንፈልገው። የትኛው የሚገስጽ በቃ ማት ዘመን ስገስጽ ኖሬያለሁ። የመቅጣት በቃ። ቅጣት ሲባል ከሞት አያልፍም፣ ከስጋ ሞት። ቅጣት ሲባል ተራ። አሁን የምንፈልገው ትዝ ይላችኋል። አንድ ሰሞን እዚህ ምድር ላይ ያለ አጋንንት በጣም አደገኛ የብዙ አገልጋዮችን መጎናጸፊያ እያቃጠለ ነው። ለምን? ድፍረቱ እዛ ድረስ ሄዷል። አሁን የምናወራው ከስጋና ከደም በተሻገር መንፈሳዊ ህይወቶች ዙሪያ ነው። ቅባት ማስወሰድ፣ መጎናጸፊያ መንጠቅ፣ አሰራርን መውሰድ፣ ከ shift ይባላል፣ transaction ይባላል። ካሉበት የክብር ቦታ ወደ ጨለማው ሰፈር መውሰድ። የማን ፍርድ? በቤታችን ብቻ ነው እንዴ የምናወራው? ምድሪቷ ላይ ደም የጠማቸው የአጋንንት ሰራተኞች ማንም አይነካቸው። ጴንጤማ እንዴት ይነካቸው? እንዴት ይነካቸው? ጴንጤ ራሱ እየሸሸ ነው። ድሮ ሳገለግል የመጀመሪያ አንድ ቦታ የጀመርኩበት ዓመት ላይ የዘመኑ ክርስትና ሰይጣን ያሯሩጠዋል፣ ጴንጤ ይሮጣል። አቁሙ ብዬ ገሰጽኩ። ፓስተሩ ጠራኝና እንዲህ አይነት ስብከት ከየት ነው ያመጣኸው? ምን ነው አልኩት። እየሾላለኩም እንጂ ሹልክ ሹልክ እያሉ እንጂ አገልግሎት የምን ሰይጣንን ምን ማድረግ። አሁን ስብከታችን ጠንክሮ ምን ደርሰናል? ከማን የተሰጡን ሰይጣኖች አሉ? ከእግዚአብሔር። ሄደህ ያንን አድርግ ስትለው ሮጦ ሄዶ አድርጎ ሮጦ ይመጣል። እኛ ጋር እዛ እንትና ጋር አይሄድም፣ አለቃው ጋር። አለቃው ሰይጣን አይደል? አይሄድም። እዚህ ነው የሚመጣው። ያኛው መንካት አይችልም። ለምን አይነካም? ከማን ተሰጥተውናል? ከእግዚአብሔር ዘንድ እንዲያገለግሉ። ተሰምቶ አይታወቅም። ሰው በጣም ጭንቅላቱ ሊዞር ይችላል። ሰይጣን እንዴት ያገለግላል እግዚአብሔርን? ስለማታውቅ ነው። መጽሐፍ ቅዱስ ላይ ሰባቱ ማህተም ሲፈታ፣ የመጀመሪያው ማህተም ሶስት አራት ብሎ አምስተኛው ማህተም ሲፈታ ራሱ ይከፍትላቸውና ከጥልቁ ይወጣሉ። የማንን ሀሳብ ሊፈጽሙ? የእግዚአብሔርን ፍርድ ሊፈጽሙ ጨለማው ዓለም ላይ። ከዛስ እነሱ ያንን ፈጽመው ደግሞ ሁለተኛው የመጨረሻ እምቢልታ ሲነፋ፣ እስቲ አሜን። ይፈጸም ይፈጸምና አንዱ መልአክ ሄዶ ሰይጣንን መጀመሪያ ያስረዋል፣ በኋላ ደግሞ ይፈተዋል። ና ሂድና ጎግ ማጎግን ምን በል። ወገኖች፣ ሰይጣንን ትልቅ አታርጉት። ከሊቀ መላእክት አንዱ ነው። ማን ድል ነስቶታል? ኢየሱስ ድል ነስቶ አሸንፎት በቀኝ ሲቀመጥ ሁሉ ከሚገዙት መሃል ሰይጣን ከነ ግብረ አበሩ ከእኛ እግር ስር ምን ያለ ነው። እንግዲህ ወዴት ገፍቼ ልወስድ ነው? እዚህ የፍርድ ቅባት ላይ ስንቶቹ ሰዎች ምድረ ምክር ቤት ሴናተ ምድረ church ቢሰበሰብ ምድረ ህብረት ምናምን ተሰብስቦ ወስነናል አላ ያለ ሌላ ምን ላይ የተቀመጡ ከፍተኛ ፍርድ ቤት። ይህ አይነት ቅባት እኔ ስለማቅ ነው የምነግራችሁ። ቀን ላይ አይቼላችኋለሁ።
ሽምግልና አለ። ምድረ ድሮ ሃይማኖትም እያጦዝን ከነ ዙፋናቸው አንድ እዚች ምድር ላይ ምን አይሉብንም፣ አይፈርዱም። እነሱም እኮ የፈራጅ ሽማግሌ ያላቸው የጨለማው ሰራተኞች ብቻ ሳይሆን በቤታችን ያሉ ጭምር እግዚአብሔር እጁን ይሰነዝር ዘንድ ያልፋል። አንድ ቃል ላነብ ነው። ወደ ፍርድ ልንገባ ነው። አንደኛ ቆሮንቶስ ምዕራፍ 6 ብዙ ቦታ አለ። ቀለል እንዲል ቆሮንቶስን የወሰድኩት እንጂ ኤፌሶንም ላይ አለ ስለ ፍርድ የሚናገር፣ ግን ይቅለለን ብዬ አንደኛ ቆሮንቶስ ምዕራፍ 6። በተራ በተራ ቅድም እያየሁላችሁ ነው። እሺ፣ እግዚአብሔር ስራውን እየሰራ ነው። ላንብብ። አንደኛ ቆሮንቶስ ምዕራፍ 6 ከአንድ ልጀምር። ከእናንተ አንዱ ከባልንጀራው ጋር ሙግት ቢኖረው በቅዱሳን ፊት በመፍረድ ፋንታ የአመፀኛ ፊት ሊፈርድ ይደፍራልን? ጥያቄ። አመፀኛ ማለት በዓለም ሕግ መሰረት ቅዱሳን በዓለም ላይ እንዲፈርዱ አታውቁምን? ዓለም ላይ የሚገኝ ፍጥረት በሙሉ ከኛ ስር ነው። የምናወራው ይህ አሁን law አውጥተው እነሱ እኮ የትና የት ሄደዋል። በነገራችን ላይ እኔ እንዲያውም በቀላል ላስተምረው እንጂ እስኪ ትንሽ እናንሳ፣ እንደው ትንሽ እንዲገባችሁ። የፍርድ ዓለሙ ልክ ተከፍቶ አንድ ዳኛ ሲፈርድ ሰውየውን በካቴና የሚይዙ ምኖች አሉ፣ ፖሊሶች። ያ የተፈረደበትን አስፈጻሚ ምን ማዕት እኮ ነው። ከዛ ይይዙትና ለማረሚያ ቤት ይሰጡታል። ማረሚያ ቤት ደግሞ ሌላ በተለያየ ቦታ አለ የሚቆለፍበት። ያ ሁሉ የተፈረደበት ቀን ከዛ check እየተደረገ እየተጠና የሚፈታ ካለ እንዲህ የተዋቀረ የዓለም ፍርድ ቤት አለ። አሁን የምናወራው እነማን ቤት ስንመጣ እኛ ቤት አሁን እዛ ግቡና እስኪ እንዴት አይነት በዙፋን ሆኖ መልአክ እንዴት አስሮ ነው አንዱን ጥልቅ የሚሰድልን፣ አንዱን ወደ ሲኦል፣ አንዱን ሞት ከተማ፣ አንዱን ለመሆኑ እናውቃቸዋለን? ቦታውን ራሱ ለመስደድም እኮ ምኑ ሲታወቅ ቦታው የቱ ጋር ናገባ ብለህ አዘ የቱ ጋር እንደምትልክ አታውቀውም። እስካላወቀው እንዴት ይሄዳል? እኔ በቆይታ ነው የተማርኩት። አንድ ሰሞን ናውጣ ብዬ አራት አምስት ሲጮሁና ከገሰጸን ምን አለና ሌሎቹንም ካስወጣን በኋላ በነጋታው parrot ኦች ያለው ምላስ ከዛ ከጎረቤት ነው ለምንድን ነው የሚመጣው? ይሄ የምትገስጻቸው አጋንንቶች እዛ ሄደው ገብተው እነሱ ውስጥ ነው ያሉት አለኝ። ከዛ ቀስ ብዬ ሰዎቹን ስለማቅ እንዴት ነው ምን ይሰማቸው? ኧረ እያመመን እንዲህ ያልኩት፣ አንተ ሰይጣን ከዚህ ሳባረር ለካ የት እየገባ ከዛ አቅጣጫ ማስያዝ ጀመርኩ። ከዛ ማጥናት ጀመርኩ። ሳልወድ በግድ እኔ ይደብረኛል፣ ራሴንም ያመኛል። እንዴ እግዚአብሔር እዛ ምድረ ቀዳዳ ሰርቶ ማአት ቀዳዳ ማናቀው እነሱን እየመረጥን ደግሞ ስታስወጣው ቀጥታ አንዳንዱ የሚሄደው እዛ ዘሮቹ ጋር ነው፣ እዛ ገጠር። ስለዚህ እኛ እንዴት እናድርግ? በጣም ይደክመኛል። ለምን መገና መጠየቅ አለብን። የመንፈስ አሁን እዛው የመጣበት ከተማው ነው የሚያባርረው፣ ባህር ውስጥ ነው የምከተው፣ ጥልቅ ውስጥ ነው ጭንቅላት መዞ ወይስ ምድረ በዳ ልላከው? ለምን እንዳትረሱ፣ ድንገት ክፍተት ካገኘ ከመጣ ደግሞ ምን ያደርግሃል? መጠቃትም አለ እኮ ታውቃለህ። ውትድርና ዓለም ውስጥ ታሸንፋለህ። አንዳንዴ ምን ሊመጣ ይችላል። ስለዚህ አልኩ አልኩና ከዛ booked የሚባል ትምህርት አመጣው። Booked ማለት በቃ መናፍስቶቹ እዛ ኢየሱስ በራሱ የጻፈበት አየር አለ። ልክ ስገስጸው በዚህ በተጻፈው booked በሆነው ሄዶ ይገባል። እኔ ምን ቦጣ የራሴን ማሳመኑ ምድረ ሰይጣን የቱ ጋር እንደሚሄድ ከማጠና ብዬ booked ይባላል። Booked የሚባል ትምህርት አለ። በሚቀጥለው እግዚአብሔር ከፈቀደ አስተምራለሁ። Booked ማለት ኢየሱስ ሄዶ በቀኝ ተቀምጧል። ፍርዶች በየተራ አሁን የምናወራው የፍርድ መዝገቦች አሉ። አንድ መንፈስ ስታወጣ በዛ መዝገብ መሰረት ይሄዳል። ታዲያ መዝገቡ ለሴጣን ብቻ አይደለም የሚሰራው፣ ለስጋ ለባሽ ከጴንጤ ጀምሮ እያንዳንዱ ሰው ላይ እንደየስራው መጠን እዚሁ እያለ እዛ የሚመጣው ፍርድ ሌላ ነው። እሱ ትምህርት አላስተምርም። የምናወራው የአሁን ፍርድ እንጂ የምን አይደለም። የሚመጣው ዘመን ያለ ፍርድ ትምህርት አስተማሪ አይደለሁም። እኔ የምናወራው አሁን የሚገባ በአሁን ሰዓት የሚሰራ። ላንብብና እንጸልይ። ቀጥሎ ምን ይላል? በዓለም ላይ ብትፈርዱ ከሁሉ ይልቅ ትንሽ ለሚሆን እንዴት ትንሽ ነገር ልትፈርዱ አትችሉ። ቁጥር 3፣ የትዳር ጉዳይ ይቅርና በመልአክ እንኳን እንድንፈርድ አታውቁምን? አሁን መልአክ ሲባል እኔ እንግዲህ አሁን አስተምር ብባል ምንም ሰዓቱ አይበቃም። አንዱ በሰዎች ላይ የሚሰራ የጨለማ መልአክ ነው። ሌላው ደግሞ የተቀቡ ሰዎች እላያቸው ላይ መልአክ አለ፣ ያዙብሃል፣ እሱ ላይ ተፈርዳል። አሁን ይህ ትምህርት ሰው ሰምቶ አያውቅም። አንድ ጊዜ አንድ ቦታ ኮንፈረንስ የመጡ ሰው ቤት ግቢያቸው አንድ church ያላቸው ልክ ሲሄድ ሰይፍ የያዘ መልአክ ቆሟል፣ ወርቃማ የለበሰ። እዚህ ቤት ታላቅ አገልግሎት አለ። በቃ ታላቅ አገልግሎት አለ፣ ሰይፍ ይዟል። ምንድን ነው የሚሰራው? ሰው እንዳይመጣ ይበትናል አለኝ። እቺን እወዳለሁ አልኩ። ገባሁ። ከዛ የሆኑ ተሰብስበዋል። አንዲት ነብይ የምትባል በመግባቷ ነው ለካ ሌላ የተፈጠረው። ከዛ ትልቅ ወርቃማ ገመድ አለ። እሱ ላይ የዚህ ሰው የሰውየው ብራማ እንትን ነበርና የእሱ መልአክ ነው። ምን እንዴት ላድርግ አልኩት። ፈታሁት። መጀመሪያ ሰውየውንም ይዞት እንዳይሄድ ይሞታል ያለዛ ሰውየው። አንዴ ስገስጸው አርባ ምንጭ የሚባል ቦታ ወደቀ። እንግዲህ ሰውየው አርባ ምንጭ ሰው ሊሆን ይችላል። ከዛ መልአኩ ያየኛል። ምን ታየኛለህ? ተከትለው ይሄዳል። ያየኛል። ምክንያቱም ማዘው አልመሰለውም። ምክንያቱም የሰጠውን ትእዛዝ ምን ሊያደርግ ነው? ሊፈጽም እዛ ተገትሯል። ከዛ ሰውየው ተነሳ። ልክ ይህን ሲሰማ ቸርቹ መስፋት ጀመረ። ማት ህዝብ መምጣት ሲጀምር ጻፈልኛ። አንድ ስህተተኛ አስተማሪ እዛ ገብቶ እንደዚህ አድርጎ ጨለማ ላዩ ላይ ሰይጣን ነው የሚሰራበት አለ። አሳይሃለሁ አልኩት አንድ ቀን። አንተ የሰው ቤትና ኑሮ ሰብረህ እዛ ሰውየውን ልጆቻቸው ውጭ እንዳይሄዱ ይሄንን ሁሉ ደፍረህ አድርገህ እኔ አልለቅህም፣ አገኝሃለሁ መስመር ላይ ብዬ ዝቼ መልእክት ላኩበት። ለምን እልካለሁ? የእግዚአብሔር ሕዝብ መጫወቻ አይደለም። የማንም አገልጋይ ዝም ብሎ ተቀብቶ ጥሩ ነው መቀባታቸው፣ የማንም መጫወቻ አይደለም የእግዚአብሔር ሕዝብ። ነገሩ ምን ራሱ መንጋው ራሱን አያከብርም። በተገኘበት ይሮጣል፣ ራሱን ያስንቃል። ቁርጥ ብሎ ሁሉም ሰው ቤቱ ተቀምጦ ያለዛ በሚቻል መጠን እግዚአብሔርን እንዲመራው ቢያደርግ እግዚአብሔር እኮ ሕዝባችንን ያከብራል። ለምን ሕዝባችን የሰው መጫወቻ በምን ላይ ጭምር መፍረድ ኃይል አለ። ስለዚህ ይኸውላችሁ ልክ ባለችን አንድ ደቂቃ ውስጥ ስንጸልይ ኃይል ይውጣ። አስፈርዱ። ምን ላይ አስፈርዱ? አሁን ለሱ ነገሩ ለማን ልቀጥል? ለአንተም ብናገር አሁን ያንተ በሙሉ ምንድን ነው ዘሮች ቀና እንዳይሉ በሙሉ ታስር። አንድ ሰው በቤተሰብ የትም ሂዱ የትም ውጭ ያሉ ቢሆኑ ቀና ማለት አይችሉም። እናንተ ቤት ላይ እንዲህ አይነት ቀና ዘራችሁ ራሱ በቃ ምን ብሎ እንዲሞት ታሪክ ቢነበብ አሁን በቃ እንደዚሁ አጎንብሰው እንደኖሩ ሞተዋል። ያ መንፈስ መበቀል ያንተ ፋንታ። ሌሎቻችሁም በቃ በቃ የማናቀው በኢየሱስ ስም መበቀል ይሆን። ሁሉም አንድ የሚቀር የለም። አትማሯቸው። ይህ አንድ ጥቅስ አለ። ኢየሱስ አንድ ቦታ አንድ ሌጌዮን የለም ለመነው ይላል። እሱን ጥቅስ ይጠቅሱልኝ። እኔ እንደዚህ አይነት ጠቃሽ አይደል። ኢየሱስ ከመሞቱ በፊትና ከሞተ በኋላ ልዩነት አለ። ከመሞቱ በፊት መናፍስቱን ሂድ አሳማ ውስጥ ግባ አለው። ምክንያቱም ማባረር አይችልም። በቃ መብቱ ገና ነው። ከምን በኋላ ነው መብቱ ያለው? ከትንሣኤው። ከትንሣኤው በፊት እኮ ሴጣን ይሄዳል ተመልሶ ሁሉ እስከ መምጣት እንደሚሄድ አጥብቆ ይናገራል። እንዳይመለስ አቋም እንድንይዝ አስጠንቅቆ ነግሮናል። ሰይጣን እንደ መብረቅ ሲወድቅ አየሁት። በጠላት ዱላ ላይ ወደ ውስጥ ስናስገባውን አዲስ ኪዳን ላይ ስናመጣው በሙሉ አስፈርዶበት ከምናችን በታች ጥሎታል። ትምህርት ያድጋል። አሁን ግን ትምህርት አይደለም የምፈልገው፣ ሐዋርያዊ አገልግሎት ነው። የመጨረሻውን ላንብብ። ስሙ ቀጥሎ የሚለው እሱ 4 እንግዲህ ስለ ትዳር ጉዳይ የፍርድ ቤት ቢያስፈልጋችሁ በቤተ ክርስቲያን የተናቁ ሰዎች ፈራጆች አድርጋችሁ ታስቀምጣላችሁን? አሳፍራችሁ ዘንድ ይህን እላለሁ። እንደዚህ ነውን? በወንድሞች መካከል ሽማግሌ ሊሆን የሚችል አንድ አስተዋይ ሰው በእናንተ ዘንድ አይገኝምን? አስተዋዮች ተነስተናል። አንፈራም። እኔ ደጋግሜ አይቻለሁ እኮ የዘመኑ church ያለችበት ደረጃ ሙሉ ሰውና ምንድን ነው የባል ደረጃ ይባላል። ያገባ ሰው ደረጃ ሽማግሌና አባት የሌለበት ለምን የሁሉ መንጋ እረኛ አጥቶ እንደዚህ የሚበተነው አባትና ምን ስለሌለ ነው። እዛ አባትና ሽማግሌ ውስጥ ደግሞ የወንጌላዊ ሽማግሌ፣ የአስተማሪ ሽማግሌ ተብሎ የሐዋርያዊ ሽማግሌ ይፈልጋል። አሳዶ የሚያጠፋ ምድራችን እናምናለን፣ ተስፋ አላት። እምነት ብቻ አይደለም፣ ተስፋ። ለምን ይኸው ሌላውን ሲሰበክ መቸለት እንዴ እጄ ላይ እሳት ተሰማኝ። ከዛ ተንቀሳቀስ አይደለም ከዱራሜ አንድ ሰው ደወለ። በጣም ልቤ ላይ ስለተጨነቅኩ ነው የምደውለው አለ። እዛ church አለ። Church ኣችንን ሊያንቀሳቅስ እግዚአብሔር ይፈልጋል። ከዛ ደወለ። አይዞህ አለን፣ እመጣለሁ፣ በቅርብ ጊዜው ደርሷል። ለምን እዛ ያለ መንጋ በቃ ብርሃን ይፈልጋል። ግን በቃ ኃላፊነት ጊዜ ሁሉ አሰርስ ለምን ይደውሉልኛል? ሄጄ ኑሯቸው ተለውጦ መንገዳቸው የተዘጋ ዱራሜ መንገዱ አሁን ባቡር መንገድ ሁሉ ሆኗል። ለምን ተንቤን ሄደን ምክንያት ስንሄድ ስንሄድ ዝናብ እየዘነበ እኛን ሁሉ ያቋል። ከዛ ጭቃው እንዴት እንውጣ መኪናችን? ከዛ ገስጸን የሚቀጥለው ስመጣ በምን አንመጣም? በጭቃ አንመጣም። መንገድ ምን ሆኖ እንመጣለን? ወዶ ሳይሆን በግድ መንግስት አዞ ምኑን ሰርቶ ጠበቀን? መንገዱን። እንፈርዳለን። አሁን መፍረድ ምንድን ነው? እንትኑ ለጉራ አንሰራም። ነጥቡ ይሄ ነው። ለእኛ እኛን እንትን ለማድረግ የሆነ እንደሱ አይደለም። ይሄ ነገር በጣም አንድ አገልጋይ ራሱን ትሁት ማድረግ ካልቻለ ወይም እንደ ያዕቆብ፣ ያዕቆብ ምን ሰው ነበር? ጭምት ሰው። ለታይታ ሳይሆን ህዝቡን ሁሉ ወደ ዘላለም ደህንነት ማምጣት አለበት። ልጨርሳት። ነገር ግን ወንድም ወንድሙን ይከሳል፣ ይህን በማያምኑ ፊት ያደርጋልን? ማድረግ አለብን እንዴ? የለብን። ለዚህ ነው ቤታችን ውስጥ ያለውን በቤታችን ይዘን ግጥም አድርገን የእግዚአብሔርን ታላቅነት ግን በቤታችን ማሳወቅ። ከዛ በኋላ ወደ አሕዛብ የሚሄድ ክብር አብሮናል። የሚራመድ እግር አለው። እንጸልይ። ትርምስ አየሁ። ተነክቶ አያውቅማ። የዘመኑ ሰይጣን ማን ነክቶት? የዘመኑም ቅዱሳን ማን ነክቷቸው? ፍርድ የሚባል መንፈስ የለማ፣ ጠፍቷል። ፈለጉ የፍርድ ፈለጉ የማይመረመር ጌታ በላያችን ላይ ነው። የማን ልብ አለን አለ ጳውሎስ? የክርስቶስ ልብ ተሰጥቶን አንፈራም። እኛ ተፈጥሯዊ ሰው አይደለም። በኢየሱስ ትርምሱ ሁሉ ይነሳ። ፍርድን እንዳይሰጥ ያዛቡ ሰዎች ተልኳቸው ይፍረስ። Yes፣ ይሄ ግርግር ይነሳና ፍርድ ይውጣ። አስቀድሞ በትልልቆቹ ዘርጉት እስኪ እጆቻችሁ። በገዛ ቤታችን ትልልቆቹ ሰፈር ይለፍ። Council፣ አብያተ ክርስቲያናት የሄደ ነው። በየቸርቹ ትልቅ የለ፣ ትንሽ የለ፣ ሁለት የለ፣ አንድ የለ፣ ከተጠራ ሰው ጭምር ጸጋ ይለፍ። ትክክለኛው የጸጋ ፍርድ እንደሚገባው በየቤቱ ይለፍ። ቤቴ ይጥራ፣ ቤቴ ይጥራ። በአሕዛብና በዓለም ላይ በመላእክት ከፈረድን እንዴትማ በቤቱ ነገረኛ ሰዎች ከየስፍራው ይመቱ። በቅዱሳን ሰፈር በቲክቶክ ቢሆን እለምንሃለሁ፣ በፌስቡክ፣ በዩቲዩብ፣ በቴሌግራም፣ በዲሽ እንለምንሃለን። በቤተ ክርስቲያን ደረጃ በኢየሱስ የነገረኛ መንፈስ ይመታ። የቀልድ መንፈስ ላስፈርድ በቤታችን የበዛ የቀልድ መንፈስ በኢየሱስ በየቦታ ይመታ። ድንገት እንደዚህ አይነት ሰዎች ወድቀው ይቅሩ። ድንገት ተግሳጽ ብቻ ሳይሆን ፍርድ ይለፍ። አስጠንቅቀ አስጠንቅቀ እምቢ አሉ። ለብዙ ክርስቲያኖች የመዳን ምክንያት መሆን ሲገባቸው ሕዝብ ላይ ጫና እንዲበዛ ያደርጉ። እግዚአብሔር በቀልድ መናፍስቶች ቤትህን እንዲያበላሹ ያደረገ ተጠርጎ ይነሳ። ክብርህ ወደ አሕዛብ ሽማግሌዎች ሰፈር ይግባ። ፍርድ በዙፋናቸው ላይ አድርግ። እዛም አለ እኮ፣ እዛም አለ። የነገር መንፈስ በነገራችን ላይ ኢትዮጵያ ውስጥ አለ። ምንም ሊቋረጥ ያልቻለ ሰው የራሱን ሕይወት የማይኖርባት ሀገር ቢኖር ኢትዮጵያ ነች። በኢየሱስ የነገር መንፈስ ከሌሎቹም ሃይማኖቶች ሰፈር ይመታ። Yes፣ የነገር መንፈስ ይነሳ። ሰዎች እግዚአብሔርን በመምሰል በጭምትነት ጸጥና ዘግ ብለው እንዲኖሩ፣ እንዲሁ ደግሞ መልካም የሆነውን ነገር በማሰብ እግዚአብሔር ከምድሪቷ ጋር እንዲሆን በኢየሱስ ስም የፍርድ ይለፍ። ተፈጥሮ ላይ ፍረድልን። የመሬቱን አማልክት ስበር። ይህ በጎርፍ ሊያጠቃ የወጣ የአማልክት መንፈስ በሙሉ ይመታ። በሀገራችን ብቻ ሳይሆን በዓለማችን ይለፍ። ሲጨብጡ ሁለት ነገር ነው ያደረግነው። ህጋዊ መስመራችንን አጥብቀናል። የፍርድ መንፈስ አልፏል። ያየው ቅድም የአእምሮ አይደለ መዛባት ያየሁት እዚህ ልብ ላይ በመዋል ልብ ላይ እዚህ የምትወዛገባላችሁ፣ የሚያማችሁ ለምን ያመኛል ትወዛገባላችሁ። ፈርጃለሁ ይላል። የምትወዛገቡ ሰዎች ፈርጃለሁ ይላል። ተባረክልን። ይኸው ክብርህን መልሰህ ውሰድ። ጎንበስ እንበል። ወንዛ ያለው እልልታና ጭብጨባ እናቀርብለታለን። እግዚአብሔር ተባረክልን። ይሄ ብስለት በሕዝቡ ውስጥ ይቀመጥ። ተመልሰው ልጅ እንዳይሆኑ በየግል ሕይወታቸው ጀምሮ አማልክቶች ላይ በሙሉ ያስፈርዱ። ይህ ምድረ መልአክ የሚልክባቸው ጸጋ ተቀብያለሁ ብሎ እየወጋ የሚጥላቸው ቅዱሳን ሰፈር፣ እንደዛናም አልፎ በአሕዛብ አማልክቶች ሰፈር እግዚአብሔር ይሄ የመፍረድ መንፈስ ስላለፈልን ተመስገን። በሰላም አድርሰን በኢየሱስ ተባረኩልን። Let's go.